Laga, laga miti laga.
ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም አንድ ልዩ ዝግጅት ይዘን ቀርበናል። ልዩ ዝግጅታችን የለገደምቢ ዘረፋና ልማታዊ መንግስት በሚል ርዕስ ሚድሮክ እያካሄደ ያለውን ዘረፋና በህዝቡ ላይ እያደረሰ ያለውን ሰብአዊና አካባቢያዊ ቀውስን እንመለከታለን። ከኔ ጋር ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ጸጋዬ አራርሳና ጀዋር መሐመድ ይገኛሉ። እንግዲህ በቀጥታ ወደ ውይይታችን እንገባለን። ከጀዋር ካንተ ልጀምርና እንግዲህ እንደሚታወቀው ወያኔ መንግስት ልማታዊ መንግስት ነው እያለ ራሱን ይጠራል። እንደገና ኢኮኖሚው አድጓል፣ የህዝቡ የኢኮኖሚ ተጠቃሚነት አድጓል፣ የትምህርት ሽፋን ተስፋፍቷል እና ብዙ ብዙ ይባላል። በአንጻሩ ግን መሬት ላይ የምታየው ሰው እየሞተ እየተገደለና እንደውም ሰላማዊ ሰልፍ እየወጣ ተቃውሞውን እየገለጸ ነው። በተለይ ከሚድሮክ ጋር በተያያዘ ሁኔታ በአሁኑ ሰዓት እንቅስቃሴዎች ይታያሉ እና እስኪ ምን እየተካሄደ ነው እዛ? እስኪ ያለህን መጀመሪያ ብታካፍለን።
እንግዲህ ደጀኔ፣ አንተ እንደምታውቀውና ለ almost አሁን ለ2 ዓመት ሪፖርት ስታደርጉት እንደነበረ በሚድሮክ ተቆጣጥሮት ያለው የለገደምቢ ወርቅ ማዕድን ማውጫ ላይ ከፍተኛ ህዝባዊ ተቃውሞ እየተነሳ ነበረ። ይህ ተቃውሞ ሁለት ምክንያቶች አሉት። አንደኛው ይህ ማዕድን የህዝቡ ንብረት ሆኖ ሳለ ባለቤቶቹ መሬት እንዳልሆነ፣ እዛ አካባቢ ያሉ የመሰረተ ልማት ተቋማት እንደሌሉ፣ ከዛም አልፎ የአካባቢው ህዝብ በስራ እድልም ሆነ በ ownership ላይ ምንም ተሳትፎ እንደሌለው፣ ስለዚህ ይህ ማዕድን የኛ ስለሆነ ባለድርሻ መሆን መቻል አለብን፣ ተጠቃሚ መሆን አለብን የሚል ተቃውሞ ይነሳል። ብሎም ደግሞ በሁለተኛ ደረጃ actually ወደ አንደኛ እየወጣ ያለ ጉዳይ ይህ ማዕድን እኛ መጥቀም ሳይሆን ከፍተኛ ጉዳት በራሳችን ላይ እያደረሰ ነው። ማዕድኑ የዓለም አቀፍም ሆነ ብሔራዊ ስታንዳርድን ባልጠበቀ መልኩ ማዕድን ለማውጣት የሚጠቀምባቸው ኬሚካሎች ወደ ውሃ፣ ወደ አፈርና ወደ አየር እየተደባለቁ ከፍተኛ የሆነ የጤና ችግር በአካባቢው እንዳደረሱ ተቃውሞ እየተካሄደ ነበረ። ይህ ተቃውሞ ለረጅም ጊዜ ሲዳፈን ቆይቶ ባለፈው ዓመት በኦኤምኤንም፣ በቪኦኤም፣ በመንግስት በሚቆጣጠራቸው ሚዲያም፣ በቢቢሲም ሽፋን አግኝቷል። ለዘመናት በተፈጠረው የ environment ወይም ደግሞ የአካባቢ ብክለት የተነሳ እዛ አካባቢ የሚወለዱ ህጻናት አካለ ስንኩል እየሆኑ ከፍተኛ በእናቶችና በህጻናት ላይ በተለይ ከፍተኛ ጉዳት እንደደረሰ፣ በከብቶችና በእጽዋት ላይም ከፍተኛ ጉዳት እየደረሰ መሆኑን የሚያሳዩ ዘጋቢ ፊልሞች ከመጡ በኋላ ከፍተኛ ቁጣ ተፈጥሮ ነበረ። ይህ በቁጣ እየሄደ ባለበት ወቅት ነው እንግዲህ የሚድሮክ በተለይ በለገደምቢ ላይ ያለው የ20 ዓመት ኮንትራት ያለቀው እና ለእድሳት ሲቀርብ ይህ ተቃውሞ በዛው ጋር ተያይዞ ስለጦፈ የኦሮሚያ ክልላዊ መንግስት ይህንን ኮንትራት አናሳድስም የሚል ቃል ገብቶ ነበረ። ህዝቡም አይታደስም የሚል ተስፋ ስለነበረው የነበረው ተቃውሞ ለጊዜው ቀዝቀዝ ብሎ ነበር። አሁን በጣም በሚያስደነግጥ፣ በሚያስገርመውና በሚያናድድ መልኩ ኮንትራቱ ለሌላ 10 ዓመት ማራዘሙን የኢትዮጵያ የማዕድንና ኢነርጂ ሚኒስቴር የፈረመበት ደብዳቤ ወጥቶ በኢንተርኔት ከተሰራጨ ወዲህ መደናገጥ፣ ቁጣንና ቁጭትን ስለቀሰቀሰ ባለፉት 3 ቀናት በሁለቱ የጉጂ ዞኖች እንዲሁም ደግሞ በዩኒቨርሲቲዎች ሰፊ ተቃውሞ ተቀስቅሶ ነው ያለው። ይህን ተቃውሞ ተከትሎ የኦሮሚያ ክልላዊ መንግስት እንዲሁም ኦፒዲኦ መጀመሪያ ላይ አይ ውሸት ነው፣ እንዲህ አይነት ነገር የለም፣ የኢንተርኔት ፕሮፓጋንዳ ነው ሲሉ ነበረ። መረጃ ከወጣ በኋላ ደግሞ መዋሸት እንደማያዋጣ ስለተረዱ ወደ ህሊናቸው መለስ ያሉ ይመስላል። ትናንትናና ዛሬ የክልሉ ቃል አቀባይ አቶ ነገሪ ሌንጮ በሰጡት interview የክልሉ መንግስት ይሄ እድሳት እንደሚቃወመውና እንደማያውቀው፣ ወደፊትም ቢሆን ህዝቡ የማይቀበለውና በህዝብ ላይ ጉዳት የሚያደርስ ማንኛውም ኢንቨስትመንት ስራ ላይ እንደማይውል አስምረውበት ተናግረዋል። ውይይት መደረግ አለበት የሚል ነገር ነው ያነሱት። ህዝቡ ግን ዛሬም ተቃውሞውን ቀጥሎበታል። ምንም አይነት ውይይት፣ ድርድርና ክርክር የሚያስፈልገው ጉዳይ ሳይሆን አንደኛ ኮንትራቱ ፈጽሞ መታደስ እንደሌለበት፣ የለገደምቢው ብቻ ሳይሆን የሌሎች ማዕድን የሚድሮክ የሚከታተላቸው በቁጥጥር ስር እንዲውሉና ምርመራ እንዲካሄድባቸው፣ እስከዛሬ ለደረሰው ጉዳት ደግሞ ካሳ እና በወንጀልም መቀጣት እንዳለባቸው አስምረውበት ቀጥለውበታል። እንግዲህ በዚህ ደረጃ ደግሞ በተደረገው ተቃውሞ እስካሁን ወደ 300 ሰው እንደታሰረና ብዙዎች ጉዳት እንደደረሰባቸው እናውቃለን። የጠፋ ህይወት የለም፣ የቆሰሉ ግለሰቦች አሉ። ይሄ ነው እንግዲህ በአጠቃላይ ያለው እስካሁን።
እስኪ ወደ ዶክተር ጸጋዬ አልፋለሁኝ። ዶክተር ጸጋዬ፣ ሻኪሶ አካባቢ ስላደግክ ወይ ስለተወለድክ የትኛው እንደሆነ ባላቅም እዛ አካባቢ በደንብ ታውቃለህ እዛ ስላደግክና እስኪ አሁን ህዝቡ፣ እዛ ያለው ህዝብ የሚያነሳው ቅሬታ፣ እንደገና ደግሞ በሚድሮክ ሰበብ እየደረሰ ያለውን ጉዳት እስኪ ካለህ assessment እስኪ ብትገልጽልን።
መልካም ደጀኔ፣ ልክ ነው። ሻኪሶ የእኔ የትውልድ ቦታ ነው። ሸዋበር የሚባል አካባቢ ነው የተወለድኩት። በልጅነቴ ስለወጣው ብዙም ለማደግ እና እዛ ያለውን ሁኔታ በደንብ ለመረዳት አልቻልኩኝም። ነገር ግን እኔ ህፃን ሆኜ የማስታውሰው የመንግስት enterprises ነበሩ፣ የለገደንቢን ወርቅ እና የቀንጢቻን ታንታለም የሚያለሙት ሁለት ድርጅቶች public enterprises ነበሩ። አንደኛው የአዶላ ወርቅ ልማት ድርጅት የሚባል፣ ሌላው የአዶላ ወርቅ ፍለጋ ፕሮጀክት የሚባል። እና እነዚህ በጣም ብዙ ጂኦሎጂስቶችን በተለይ ደግሞ ከምስራቅ አውሮፓ የወዳጅ ሀገሮች የሚመጡ፣ እንደዚሁም ከኩባ፣ ከሶቪየት ዩክራይን፣ ከራሻ፣ ከኩባ የመጡ ጂኦሎጂስቶች፣ የኢትዮጵያ ልጆች እዛ ሄደው ተምረው የመጡ ጂኦሎጂስቶች፣ ሳይንቲስቶች መጥተው ፍለጋውንም በፍለጋው ፕሮጀክት ልማቱንም በልማት ድርጅቱ በኩል ሲያከናውኑ እንደነበር አስታውሳለሁኝ። ያው እንደሚታወቀው የ command economy፣ የእዝ ኢኮኖሚ ስርዓት ስለነበረ በዛን ጊዜ የመንግስት ተቋማት ነበሩ። በ1983 የመንግስት ለውጥ ሲከሰት እነዛ የመንግስት የነበሩ ተቋማት የሚሄዱበት አልታወቀም። ቆይቶ የ privatization እና liberalization የሚለው ነገር ሲጀመር ለሚድሮክ እንደተሸጠ ነው የሰማነው። እንደሚታወቀው ሲሸጥ በብዙ ትልቅ የሚባል ገንዘብ አይደለም የተሸጠበት። ሁለቱንም አንድ ላይ አጣምሮ ማለት ነው። የፍለጋ ፕሮጀክቱንም የልማት ድርጅቱንም አንድ ላይ ማለት ነው። ሁለቱን public enterprises እንደ አንድ አድርገው ለሚድሮክ ሽጠውታል። በዛ አካባቢ ያለው ታሪካዊው ችግር የመሰረተ ልማት እጦት ችግር ነው። ሁለተኛው የ extraction ስራ ስለሆነ ፍጹም እዛ አካባቢ የነበረውን ህዝብ፣ በተለይ የጉጂ ማህበረሰብ ያገለለ ስርዓት ነበረ ከስራውም ማለት ነው። እኔ በማድግበት በህፃንነት ዘመኔ የማስታውሰው በጣም extremely የመንግስት ቁጥጥር ስላለ አንድ ድልድይ አለ ወደ ክብረ መንግስት ወይም አዶላ የሚካሄድበት እና ኬላ አለ እዛ ላይ አዋጣ ወንዝ ላይ። እዛ ኬላ ጋር ፍተሻ ይካሄዳል። ከባድ የሚያሳዝን ሰብአዊ ክብርን የሚያዋርድ ፍተሻ ይካሄዳል። ማንኛውም ሰው ይፈተሻል እና ተፈትሾ አንድ የሆነ የብረት ምልክት የሚያሳይ ድምፅ ከተሰማ እዛ እንዲቀር ይደረጋል። እንዲሁም ይያዝና ወደ ማዕከላዊ ነው የሚላከው። የሜርኩሪ ወይም የወርቅ የሚመስል ነገር ከተገኘ በቀጥታ ወደ ማዕከላዊ ተልኮ ከባድ ምርመራ ይደረግበታል። ከዛ በፊት እንደነበረ የሚነግሩን ዘመናዊ መሳሪያ ባልነበረ ዘመን ሰው ኮሶ እያጠጡት እዛ ያሳድሩታል አሉ። በሆዱ ውስጥ እንኳን ያለ ወርቅ ይዞ እንዳይሻገር ማለት ነው። ምክንያቱም ሰውም የጭነት ከብቶችን እንደዚሁም ሰዎች ራሳቸው ውጠው ይሄዳሉ ተብሎ ስለሚታመን ያንን ያህል ኢሰብአዊ የሆነ ድርጊት ይደረግ ነበር እና ኮሶ ያጠጣቸውና በተቅማጥ መንገድ እንዲወጣ ለማድረግ ማለት ነው። እና ያንን story እየሰማን ነው ያደግነው። እኔ በማስታውሰው ዘመን ግን ያው ይሄ መፈተሻው scan የሚያደርጉበት መንገድ አለ። በጣም ሽብር ነበር። ማን ምን እንደሚይዝ አታውቅም። ያ ማሽን በጣም ያልተማረ አካባቢ ነው። የትምህርት የመሰረተ ልማት እጥረት ችግር ያለበት አካባቢ ነው። ያንን ዘመናዊ ማሽን ይፈራል፣ መንግስትን ይፈራል፣ ፖሊስን ይፈራል፣ የታጠቀ ሰው ይፈራል። እና ለምንም እንኳን እስቲ ተሰለፍ፣ በዚህ ውጣ ውረድ ምናምን ለምን እንደሚሉት እንኳን አያውቅም ሰው። እና እንደዛ በጣም terrorized በሆነ መንገድ ወርቅን ከሰው በላይ አይተው፣ ሚኔራሎችን ማዕድኖችን ከሰው በላይ አይተው የሰውን ክብር እያዋረዱ ይንቀሳቀሱ እንደነበር አስታውሳለሁ። ያው story ነው የቀጠለው። የሚያሳዝነው መንገድ እንኳን ሲሰራ ያው ጣሊያኖቹ ናቸው የገነቡት ወደዛ አካባቢ የሚሄደውን መንገድ ድሮ። ያ መንገድ በጣም ጠባብና ቀጭን መንገድ ነው፣ የጣሊያን style መንገዶች ማለት ነው። ያ መንገድ አልታደሰም ለብዙ ዘመን፣ እስከ ዛሬም ድረስ I think አሸዋና አፈር ነው። ወደ አስፋልት ይቀየራል ሲባል ለብዙ ዘመን ነው። እና normally መንግስታት የ extraction ስራ የሚሰሩበት አካባቢ at least የ extraction route መንገድ ይሰራሉ እና መንገዱን እንኳን በስርዓት አልሰሩትም እና የመሰረተ ልማት ችግር አለ። በተለይ ደግሞ አሁን ሚድሮክ ከተቀበለው በኋላ ያው ቁፋሮ የሚካሄድበት መንገድ ብዙ ነገሮች ናቸው። አንደኛ በጣም የተፈጥሮ ደን የነበረበት አካባቢ ነው። የደን ጭፍጨፋ አለ። ሁለተኛ ውሃ ተራሮቹ ላይ በተለይ በጣም ቀዝቃዛ ሀገር ስለሆነ በጣም ብዙ ንጹህ ውሃ፣ ኩልል ያለ ውሃ የሚወርድበት አካባቢ ነው። እነዚህ ውሃዎች በወርቅ ቁፋሮ ምክንያት ተበክለዋል። ከዚህም የተነሳ in fact የመጀመሪያው ችግር እንዳለ እንኳን ህዝቡ የተረዳው seasonal ወፎች አሉ እዛ አካባቢ መጥተው እነዛ ወንዞች ጋር፣ አሁን ለገደምቢም ወንዝ ነው፣ ሬጂ ወንዝ ነው፣ መጋዶ እስከ ታች ቦሬ ሸጥ፣ ሀያ ዲማ ምናምን የሚባሉ እስከ ዳዋ ድረስ የዳዋ መገባር የሆኑ ናዋጣ ምናምን ወንዞች አሉ እና በጣም ወንዝ ያለበት አካባቢ፣ ውሃ ያለበት አካባቢ ነው፣ እርጥበት ያለበት አካባቢ ነው። እና ያ ውሃ ስለሚበከል መቼ ነበረ የታወቀው? መጀመሪያ በ I think በ90ዎቹ መጨረሻ አካባቢ ማለት ነው፣ በፈረንጅ አቆጣጠር ነው የምናገረው። Seasonal ወፎች አሉ፣ በየክረምቱ የሚመጡ ወፎች ከሌላ ቦታ፣ ከሰሜን፣ ከሌላ ቦታ፣ ከሌላ ሀገር፣ ከሌላ ክፍለ ዓለም የሚመጡ ማለት ነው። እና እነዛ ወፎች እዛ ቆይተው ያርፉና ይሄዳሉ። እና በአንድ ጊዜ ብዙ ወፎች አልቀው ተገኙ እና ያኔ ምንድን ነው ተብሎ ሲታሰብ ያ ውሃውን ጠጥተው ነው አልቀው እንዳለ ተረፍርፈው የተገኙት። ያ በጣም historic ጊዜ ነበር። ብዙ ሰው እንዴ ይሄ ውሃ ምን ሆኗል ብለው፣ መርዙን እንደዚህ ተመርዟል ማለት ነው ብለው እንዲያዩት ማለት ነው። ከዛ ውጪ ሰው ያው የውሃ መሰረተ ልማትም ስለሌለ ራሱ ቆፍሮ ነው ምንጭም አድርጎ የሚያወጣው፣ ከወንዝም የሚቀዳው። እና አሁን የወርቁ emission እየበዛ ሲሄድ እነዛ ውሃዎች እየተበከሉ ሄደዋል ማለት ነው። እና አሁን በሰው ላይ ግልጽ የሆነ ጉዳት ማድረስ ጀምሯል። ሌላ አፈር ተበክሏል፣ ውሃው ተበክሏል፣ አየሩ ተበክሏል፣ ደን ጠፍቷል። የሰው ጤና አሁን actually የጤንነት መጥፋት መቃወስ ቀውስ ውስጥ ነው ያሉት፣ crisis stage። ቅድም ጀዋርም እንደጠቀሰው ብዙ documentary ዎችም እንዳሳዩት ጽንስ ይወርዳል፣ ህፃናት የተለያየ አይነት ችግር ገጥሟቸው ይወለዳሉ፣ አካል ስንኩልነት አለ። በከብቶችም በሰዎችም በተፈጥሮውም ላይ ነው ይሄ እየተፈጠረ ያለው እና ይሄ በጣም የሚታይ ችግር ነው። ለብዙ ጊዜ ሰዎች ሲጮሁ ሲያለቅሱበት የነበረ ነገር ነው እና ይሄንን ሁሉ ለማስቀረት የህግ ማዕቀፍ የህግ ስርዓት በደንብ አለ። እነሱን በኋላ ዘርዘር አድርጌ አያቸዋለሁኝ። ግን የደረሰው ችግር በጣም ለአፍ ተነግሮ የሚገለጽ አይደለም። ብዙ ጊዜ ሰዎች ይጽፋሉ፣ ፎቶ ይልካሉ፣ የደረሰባቸውን ነገር ይናገራሉ እና ባካችሁ ባካችሁ አሰሙልን ይላሉ። በጣም የሚያሳዝን ሁኔታ ነው ያለው።
መልካም። ይሄ እስኪ በዚህ ጉዳይ ላይ ትንሽ ገፋ አድርገን እንየው እና ፕሮፌሰር ሕዝቅኤል፣ እንግዲህ ቀደም ብዬ እንደተናገርኩት መንግስት ልማታዊ መንግስት ነኝ ይላል። ህዝቡ ደግሞ ጩኸቱን፣ ምሬቱን፣ ተቃውሞን በአደባባይ በአሁኑ ወቅት እየገለጸ ነው እና አሁን እስኪ ሁለቱን ስናነጻጽር በተለይ ሚድሮክ በለገደምቢና በሌሎችም በወለጋም ተመሳሳይ ወርቅ ማውጣት ስራ ላይ የተሰማራ ይመስለኛል እና በተለያዩ ቦታዎች ላይ እንደዚህ አይነት ችግሮች ይታያሉ። ይሄን እንዴት ታያለህ ፕሮፌሰር ሕዝቅኤል? በተለይ መንግስት ልማታዊ መንግስት ነኝ ይላል፣ ህዝቡ ደግሞ ምሬትና ጩኸት አደባባይ ወጥቶ ቅሬታውን የመግለጽ ሁኔታ አለና ይሄን እንዴት ታየዋለህ?
እርግጥ ነው ከ2005 ጀምሮ ኢትዮጵያ ልማታዊ መንግስት መሆኗን በግልጽ ተናግሮ የኢትዮጵያ ፖሊሲዎች ሁሉ የሚነደፉት ከዛ አንጻር እንደሆነ እናውቃለን። ይሄውም ማለት የዚህ ሀሳብ አፍላቂ እና በመጀመሪያ ስራ ላይ አውለዋለሁ ብለው የተነሱት የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ዋናው ነገር ይሄ የሀገሪቱ መንግስት መሰረቱ የተቅቡልነቱ መሰረት አድርገው የተነሱበት ልማታዊ መንግስት ነው። ልማታዊ የሚባልበት ጊዜ የመንግስት ፖሊሲዎች ብቻ ሳይሆን እንደሳቸው አስተሳሰብ ሰው ሁሉ በሚነጋገርበት ጊዜ የልማትን ጉዳይ ብቻ ነው የሚነጋገረው፣ የሰውን discourse ሁሉ በዛ ነው የሚመዘነው ከሚል ሀሳብ ነው የተነሱት። ይሄን ደግሞ ለኢትዮጵያ ብቻ ሳይሆን ለአፍሪካ መሆን አለበት ነው በጽሁፋቸው ውስጥ እሳቸው ሲሉ የነበረው። ዋና ዓላማው ይሄ ልማታዊ መንግስት የሚባለው ነገር የሀገር resource ወይም የሀገር ሀብት የተፈጥሮ ይሁን የሰው ወይም ሌላ ካፒታል የሀገር ሀብት ነው። በሊበራል ወይም በዚህ በ neo liberal መንግስት በኩል ከሆነ በጥቂት ሰዎች እጅ ውስጥ ይገባና ጥቂት ሰዎች ብቻ ይጠቀሙበታል፣ ሌላው ሳይጠቀምበት ይቀራል። ምክንያቱም ይሄ ሊበራል መንግስት night watchman state ነው ያሉት አቶ መለስ፣ እኔ የለሁበትም ስለሚል፣ እኔ የለሁበትም፣ አልቆጣጠርም፣ ብዙም አልገባበትም፣ ነፃ ገበያ ነው መሆን ያለበት የሚለው ይህንን ጉዳት ያመጣል። ሀብት በጥቂቶች እጅ ላይ ተሰብስቦ ለህዝብ ሳይደርስ ይቀራል፣ ለመሰረተ ልማት ሳይሆን ይቀራል። ሌላው ደግሞ በአፍሪካ ውስጥ የነበረው ዘራፊ መንግስት ነው። መሪዎቹ በሙሉ ለመዝረፍ እንጂ ለራሳቸው ለመጠቀም እንጂ ለህዝብ አያውሉትም። ስለዚህ ይሄ predatory state የሚባለው ነገር ቀርቶ በኢትዮጵያ ውስጥ እና ለአፍሪካ የሚያስፈልገው ደግሞ ይሄ ልማታዊ መንግስት ነው፣ በመካከል ላይ ያለው ነው የሚሉት። ዋናው ነገር የሀገሪቱ ሀብት እንዴት ነው መከፋፈል ያለበት፣ ይሄ rent distribution የሚለው ነገር ላይ መንግስት ኃላፊነትን ወስዶ፣ መንግስት የህዝብ ወገናዊነት ስላለው የሀገሪቱን ሀብት በሙሉ ለልማት እንዲውል በሚያደርግበት ጊዜ ኃላፊነት ያለው ተቀባይነት ያለው መንግስት ነው በማለታቸው ምክንያት የመንግስታቸው ዋና መሰረት ይሄ ነው የሆነው። ስለዚህ በአዲስ አበባ ሆነን የዓለም ባንክ ተናገረ፣ የ IMF ተናገረ፣ የኢትዮጵያ መንግስትም ተናገረ በሚባልበት ጊዜ በ10፣ በ11፣ በ12 GDP እናድጋለን በየአመቱ እየተባለ ይነገራል። አሁን የታየው ግን ምንድን ነው? እሱ በአዲስ አበባ እና በባንኮች እና በስታቲስቲክስ ላይ አንድ ቃል ቢነገርና አገሪቷ እያደገች ነው ቢባል፣ በአዲስ አበባ ከተማ ዙሪያ እና በአዲስ አበባ ከተማ ውስጥ ደግሞ ህንፃዎች ቢያድጉ፣ አሁን በደቡብ ኢትዮጵያ ውስጥ በሻኪሶ እና እነዚህ ማዕድናት ባሉበት ቦታ አሁን ዶክተር ጸጋዬ የተናገረበት የደን፣ የማዕድን፣ የውሃ፣ የእርሻ፣ የብዙ ነገር ሀብት ባለበት ቦታ ላይ የነበረው ፖሊሲ ምን ምን እንደሆነ ነው የሚያሳየው። ስለዚህ አዲስ አበባ አካባቢና በመንግስት ባለስልጣኖች እጅ ገንዘቡ ይኑር እንጂ ከዛ የሚወጣው ነገር በሙሉ አሁን በቁጥር ደረጃ መናገር ይቻላል። ከዚህ አካባቢ የሚወጣው ሀብት ለአካባቢው ሳይሆን የሚውለው ለሌላ ጉዳይ ነው ማለት ነው። አንዳንድ ሰዎችን ለማበልጸግ፣ መንግስት የፈለገውን የፖለቲካ ፕሮግራም ለማካሄድ፣ ክፍያዎችን ለማካሄድ፣ ለመንግስት የሚጠቅመው እንደ ወታደር ወይንም ደግሞ ለግል ጥቅም የሚጠቅሙትን የሚጠቀሙበት ወይ የፓርቲ ንብረት የሆኑት እነ ኢፈርት፣ እነ ጥረት፣ እነ ሌሎችም የፓርቲ conglomerates እነሱ ናቸው የሚጠቀሙበት። ጥቅሙ ለእነሱ ነው የሚሄደው። ህዝብ ላይ ግን ያለው የመሰረተ ልማት እንኳን እንዳይካሄድበት በዛ ቦታ ላይ ምንም ነገር አይቀርም። በዛ ቦታ ላይ የሚቀረው ይሄንን በኋላ መነጋገር እንችላለን፣ ዝቅ አድርገን ጠለቅ አድርገን፣ በወርቅ ማዕድኑ አካባቢ ለሚኖሩ ሰዎች የሚቀረው የመሰረተ ልማት ጉዳይ ሳይሆን፣ መንገድ ሳይሆን፣ ትምህርት ቤት ሳይሆን፣ አቶ መለስ እንዳሉት ይሄ የ rent distribution ኑ ኃላፊነት ለህዝብ ጠቀሜታ ይውላል የሚለው ሳይሆን ወይም አሳታፊ የሆነ ልማት ወይም development ሳይሆን በሽታ፣ መበከል፣ የአየር ብክለት፣ የመሬቱ ብክለት፣ የምድሪት ውሃ፣ የምድር ውስጥ የከርሰ ምድር ውሃ ብክለት፣ የፈሳሽ ውሃ ብክለት። በዚህ ምክንያት ደግሞ አካባቢ ብቻ ሳይሆን አዕዋፍም ነፍሳትም ሰውም ሁሉ በበሽታ የሚሰቃይበት ስለሆነ ነው። ስለዚህ ዛሬ በዛ ቦታ ላይ የምናየው ነገር ግልጽ መሆን ያለበት የዚህ የልማታዊ መንግስት አካሄድና ፖሊሲ ራሱ በግልጽ የታየበት ነው። በግልጽ በህዝብ ችግርና በመንግስት ፖሊሲ መካከል ያለው ነገር በግልጽ ጉልህ ጉልህ ብሎ ግልጽ ብሎ የታየበት ቦታ ነው። ጥቅሙ ለጥቂት ሰዎች እና ለመንግስት ሲሆን ህዝብ ግን የሚቀርለት፣ ይህንን በቁጥር ደረጃ መነጋገር እንችላለን ትንሽ ቆይተን፣ ለህዝብ ግን የሚቀር በሽታ፣ ሞት ብቻ ነው። ይህንን ነው በዛ ቦታ ላይ የሚያለው። ስለዚህ ነው ህዝብ የተነሳው ቅድም ጀዋር እንዳለው።
መልካም። እስኪ የህዝብ መነሳትን ማንሳታችን ካልቀረ እንግዲህ ጀዋር ከአባ ገዳዎች፣ ከሀገር ሽማግሌዎች፣ ወጣቶች እስከ ከተማ ነዋሪዎች የተሳተፉበት ተቃውሞ ነው በተለያዩ የጉጂ አካባቢዎች እየተካሄደ ያለው እና በተለይ ከላይ ያሉት ባለስልጣናት እስኪ ነገሩን እናጣራለን፣ ተረጋጉ የሚል ነው። ህዝቡ ደግሞ ከዛ ተቃውሞውን እየገለጸ ነው። በተለይ የጉጂ ዞን ኮሚኒኬሽን እንደውም ጠንከር ያለ ተቃውሞ ነበር የጻፈውና በዚህ መካከል ከታች ያሉት ባለፈውም ጊዜ ሾልኮ የወጣው ድምፅ የሻኪሶ ከተማ ከንቲባ የተናገረው አለ፣ እኛ ያሰራጨ ነው። እና ከላይ ያሉ ከታች ያሉት ከህዝቡ ህዝቡ ተበድሏል፣ የህዝቡ ጥያቄ ትክክል ነው፣ እኛም እንቃወማለን ይላሉ። ግን ከላይ ያሉት እስኪ ጊዜ ስጡን፣ እናጣራለን፣ አንዳንድ ጊዜም አልተፈረመም፣ አንዳንድ ጊዜ የፈረመውን አካል አናቅም ወይም ያደሰውን አካል አናቅም የሚል ነገር አለ። እና ታች ያለውና በላይ ያለው መካከል ባለስልጣናት መካከል እንዴት ነው አለመግባባት ወይ ደግሞ disconnection ያለ ይመስላል። እንዴት ታየዋለህ?
Look፣ የሰው ልጅ ሆኖ በተለይ በኦሮሚያ ክልል ውስጥ ኖሮ ይሄ ሚድሮክ እያደረገ ያለውን ዘረፋ እና የአካባቢ ብክለት በህዝብ ላይ እየደረሰ ያለውን ነገር አይቶ ትክክል ነው ብሎ የሚያስብ ማንም ሰው ያለ አይመስለኝም። ሚድሮክ በዛ አካባቢ እያደረሰ ያለውን ጉዳት ያየ ሚኒስቴር በምንም ሁኔታ ትክክለኛ ነው ብሎ ይሄን ነገር ማሳደስ አይችልም። ችግሩ ምንድን ነው? አይምሮን በአይምሮህ በህሊና የምታስበውን ነገር የሚያስቀይሩ አንዳንድ ነገሮች እንዳሉ ነው የምናየው። Of course በወረዳና በዞን ያለው አስተዳደር ከህዝብ ጋር ስላለ ህዝቡ ደግሞ በአሁኑ ወቅት ኦሮሚያ ውስጥ ሰፋጣ የለም። ህዝብ ውስጥ እየኖርክ ብትዋሽ፣ ህዝብ ውስጥ እየኖርክ ህዝብን የሚያስቆጣ፣ የህዝብን እውነት የሚሽር ነገር ብትናገር እዛ ማደር አትችልም። ይሄ ቀላል ነገር አይደለም። ከህዝቡ ተነጥለው ግን አዲስ አበባ ላይ ያሉት የፌዴራል protection እና የሌላ አይነት protection ስላላቸው ከዛ አንጻር መዋሸት የሚችሉ ይመስለኛል። ስለዚህ I think ብሔራዊ መግባባት አለ በኦሮሚያ ውስጥ። የሚድሮክ አይደለም በሻኪሶ፣ በሌላ አካባቢ ያለው ይሁን የተለያዩ ውስጥ የህዝባችን ምንም ተጠቃሚ ጉዳተኛ እንጂ ተጠቃሚ እንዳልሆነ ከተራው ካድሬ እስከ ክልሉ ፕሬዝደንት እስከ ሚኒስትሮች፣ ከተራው ግለሰብ እስከ አባገዳዎች በደንብ የሚያውቁት ጉዳይ ነው። በኦህዴዶች አናቅም የሚሉት ውሸት ነው። በደንብ ነው የሚያውቁት። አመራሩ በደንብ ያውቃል። ይሄ ጉዳይ በነገራችን ላይ በኢህአዴግ የስራ አስፈጻሚ 17ቱ ቀን ስብሰባ ላይም ተነስቶ ነበር። ከፍተኛ መከራከሪያ ሆኖ ነበረ። ህወሓቶች ኦህዴድን ኢንቨስትመንት እያባረራችሁ ነው፣ ጠባብ ብሔረተኝነትን እያስፋፋችሁ ኢንቨስትመንት ስራን እያስተጓጎላችሁ ነው፣ ነጋዴውን ባለሀብቱን እያስቸገራችሁ ነው የሚል ከፍተኛ ወቀሳ ሲያደርሱበት ነበረ። ከዚህ ውስጥ ተጎዳሁ ብሎ ለፌዴራል መንግስትም አቤቱታ ሲያቀርብ የነበረው የሚድሮክ አንዱ እንደሆነ ይታወቃል። ስለዚህ ይህ ጉዳይ እንግዲህ ኢትዮጵያ ውስጥ ውሳኔ የሚደረገው በህጋዊ መንግስት ሳይሆን በፓርቲ ነው። በፓርቲ ደረጃ ውይይት ተካሂዶበት ክርክር ተካሂዶበት ነበረ። በኦሮሚያ ቢሮዎች እና በፌዴራል ሚኒስትሪው መካከልም ውይይት ሲካሄድበት ነበረ። እና የኦህዴድ ባለስልጣናት ይሄንን ነገር አናቅም ማለት እኔ ታማኒነት ሊኖረው የሚችል ጉዳይ አይደለም። የመጀመሪያው ውሳኔውንስ የሰጠው አንዳንዴ እኮ ሊሸውዱን ይፈልጋሉ። ኦሮሞ versus others በሚለው ነገር ሊሸውዱን ይፈልጋሉ። No፣ ይሄንን ፈርሞ እኮ የሰጠው ሞቱማ መካሳ የሚባል የማዕድንና ኢነርጂ ሚኒስተር የነበረ ግለሰብ ነው። ይሄ ግለሰብ ከቁልፍ የኦህዴድ አመራሮች ውስጥ አንዱ ነው። ለኦሮሚያ ክልላዊ መንግስትም ሆነ ለአሁኑ ጠቅላይ ሚኒስትር የሚቀርብ ግለሰብ ነው። ይሄንን አናቅም ማለት እኔን በምንም መልኩ ሊያሳምነኝ አይችልም። የሚያውቁት ጉዳይ ነው። ምናልባትም እንደሚመስለኝ በድብቅ አረማምጠው ሊያሳልፉትና ህዝቡ የማይነቃ መስሏቸው ነው በድብቅ ለማሳለፍ የሞከሩ ነው ይመስለኝ። ግን አንድ የኦሮሞ አምላክ ኦሮሞ ብቻ ሳይሆን አምላክም እየሰራ ነው ለኦሮሞ ህዝብ። አየህ፣ እነሱ ሸፋፍነው ሊሄዱ የሞከሩትን ነገር የእርስ በርሳቸው የውስጥ ሽኩቻ ደግሞ እየረዳን ነው። ይሄንን እኮ ዘገባ መጀመሪያ አቅርቦ እንድንነቃ ያደረገ ቃና ቲቪ የሚባለው የህወሓት ቴሌቪዥን ነው። በእነሱ ውስጥ ያለው ሽኩቻ መካካድ አብረው ይወስኑና ምንድነው ሌባ ሲሰርቅ አይጣላም ሲከፋፈል ነውና በዛ ጉዳይ ላይ ነው ይሄ ነገር የወጣው። ይሄን ነገር አያውቁትም ማለት ፈጽሞ አይቻልም፣ ያውቁታል። ባያውቁትም ደግሞ የማወቅ ግዴታ አለባቸው። አንድ ሰው ሚኒስተር ሆኖ ሲቀመጥ፣ የፓርቲ አመራር ሆኖ ሲቀመጥ አላቅም ማለት ከተጠያቂነት አያወጣም። ባለፈው ሳምንት የነበረው ክርክር ምንድን ነው? ጠቅላይ ሚኒስትሩ ስለ ኃይለማርያም ሲናገሩ እሱ እንኳን ሰው መግደልን ሲገሉ ራሱ ቁጭ ብሎ ያለቅስ ነበረ፣ እሱ ምስኪን ነው። No፣ ጠቅላይ ሚኒስተር ነበረ፣ የሀገሩ ጠቅላይ ሚኒስተር ነበረ። ስለዚህ ለተሰረቀው፣ ለተዘረፈው፣ ለተገደለው በሙሉ ተጠያቂ ነው። In the same spirit የኦህዴድ ባለስልጣናትም በኦሮሞ ህዝብ ላይ ለሚደርሰው፣ በኦሮሚያ ላይ ለሚደርሰው ምዝበራ፣ አይደለም በኦሮሚያና በኦሮሞ፣ በአጠቃላይ ኢትዮጵያ ለሚደርሰው ምዝበራ የኦህዴድ ባለስልጣናት ተጠያቂ ናቸው። በትግራይ ህዝብ ላይ ለሚደርሰው ራሱ፣ በተለይ አሁን አሁን የኦፒዲዮ መጀመሪያ ታፔላ ፓርቲ ነበረች፣ subordinate party ነበረች። ከዛ ወደ resistance፣ ወደ ትግሉ ተቀላቀለች። አሁን ወደ ሀገር አስተዳዳሪ ሄዳለች። ስለዚህ በኦሮሚያ ውስጥ የሚደረገውን ነገር ማወቅና የማስተካከያ እርምጃ፣ ጥፋት እንዳይደረግ የመከላከል፣ ጥፋት ከተደረገ ደግሞ የማስተካከል ኃላፊነት አለባት። አይደለም በኦሮሚያ፣ በትግራይ ክልልም፣ በአማራ ክልልም፣ በቤንሻንጉልም። ይሄ አናቀውም፣ አልሰማነውም፣ ከኛ ጀርባ ነው እነሱ የሆነ ኪራይ ሰብሳቢዎች ይባላል። እነማን ናቸው ኪራይ የሚሰበስቡት? ሰብስበው የት አደረሱት? እነሱ ኪራይ ሲሰበስቡ ኦህዴድ ኪራይ ሰብሳቢ ነው ወይስ ደላላ ነበረ የሚለውም መልስ ሊሰጥበት ይገባል። ከዚህ አንጻር ስናየው በሚድሮክ አሁን ለምሳሌ ምንድን ነው ነገር እየተናገረ ያለው? የ environmental impact assessment ኡ ሳይሰራ፣ የህግ ጉዳዮች ሳይፈቱ ነው ይሄ ነገር መደረጉ ትክክል አይደለም ማለት። ይሄ ነገር ሲታደስ ኦህዴድ የት ነበረ? ሚዲያ ባይጮህ ኖሮ፣ ህዝብ መንገድ ባይዘጋ ኖሮ፣ ኦህዴድ ዝም ብሎ፣ ኦሮሚያ ክልል ዝም ብሎ፣ በፌዴራል የተኮለኮሉት ሚኒስቴሮች ዝም ብለው ህዝባችን ለሚቀጥለው 10 ዓመት ያልቅ ነበረ ማለት እኮ። ስለዚህ ይሄ ከኃላፊነት ለመሸሽና ጣትን በሌላ ለመቀሰር የሚደረገው አካሄድ ከእንግዲህ በኋላ ተቀባይነት አይኖረው። ኦህዴድ ገዢ ፓርቲ ነው ዛሬ። እንደ ገዢ ፓርቲ እርምት የመውሰድ፣ ጥፋት እንዳይፈጸም መከላከል፣ ሲጠፋ ደግሞ በአስቸኳይ እርምት የመውሰድ ኃላፊነት አለበት። ከእንግዲህ በኋላ ህወሓት ላይ ጣት መቀሰር ብቻውን አያዋጣም። We are not cadres፣ እኛ ካድሬዎች አይደለንም፣ አክቲቪስቶች ነን። ማንኛውንም ኃላፊነት የጣለበትን ሰው we have to hold them accountable። ከዚህ አንጻር የዛሬ የኦሮሚያ ክልል ቃል አቀባይ የተናገሩበት አካሄድ በአንድ ነገር okay፣ ካለፈው ዓመትና ከ2 ዓመት አልፈ ስታየው የተሻለ ነው። በአስቸኳይ መጥተው ትክክል አልነበረም ብሎ መናገራቸው፣ መናገሩ ግን በቂ አይደለም። አስቸኳይ እርምጃ መወሰድ አለበት። ህዝቡ ዛሬ አንድና አንድ ነገር ብቻ ነው መስማት የሚፈልገው። አንድ፣ ይህ ኮንትራት ተሰርዟል የሚል፣ ሁለተኛ ያ ማዕድን ተዘግቶ ምርመራ የሚያደርግ ኮሚሽን መቋቋሙን ወይም ደግሞ legal body መቋቋሙን፣ የተጎዱት ግለሰቦች ደግሞ በህጉና በአሰራር መሰረት አስፈላጊው ካሳ የሚያገኙበት ስራ መደረግ አለበት እንጂ ገና ከህዝቡ ጋር ምንድነው ከህዝቡ ጋር የሚወያዩት? እኮ አልገባኝም። ምንድነው ከህዝቡ ጋር የሚወያዩት? ህዝቡማ የሚፈልገውን የማይፈልገውን በግልጽ አሳየ። በፕሮፓጋንዳ ህዝብ ለማሳመን ነው? No፣ ይሄ የህግ ጉዳይ ነው። የህግ ጉዳይ ስለሆነ በህግ ተይዞ የፖለቲካ ውሳኔ መስጠት እንጂ ገና ውይይት ምን መሰለ እየፈለጉ ያሉት ጊዜ መግዛት ነው። ይሄ ጊዜ ስጡን የሚሉት ነገር አለ አይደለም? አሁን በ system ጊዜ እያራዘሙ ህዝቡን የማረሳሳት ስራ ነው። ምክንያቱም ኦህዴድ በአሁኑ ጊዜ የማትፈልገው አንድ ነገር ካለ ህዝባዊ ተቃውሞ ነው። ህዝባዊ ተቃውሞ ስለማይፈልጉ እንደምንም ብለው ተለማምጠው ጮኸው ኃላፊነቱን ለዛ ለተደበቀ ሰይጣን ሰጥተው እነሱ መላእክት መስለው ቀርበው ሁሉን ነገር እንፈታለን። አይፈቱትም እኮ፣ ጊዜ ስጡን፣ እንወያይ፣ እንደራደር። No፣ ይሄ አካሄድ የሚያዋጣ አይመስለኝም እኔ።
መልካም ዶክተር ጸጋዬ፣ እስኪ ከዚሁ ጉዳይ ሳንርቅ አሁን የኦሮሚያ ክልል ቴሌቪዥን ያነጋገራቸው ባለስልጣናት እንደተናገሩት አሁን ማጣራት እያደረግን እያጣራን ነው። ጋዜጠኛው እንኳን መቼ ነው፣ ለ20 ዓመት ነው ይሄ ነገር የተደረገው፣ መቼ ነው የምታጣሩት? እንደገና ህዝቡ ህፃናት deformed የሆኑ ህፃናት እየተወለዱ በከብቶችም ላይ በሰው ልጅም ላይ ጉዳት እያደረሰ ነው የሚል ነበር። በአንጻሩ የሚድሮክ ተወካይ እስከነጭራሹ ይሄ ችግር መከሰቱንም አናቅም እስከ ማለት ነው የደረሰው። እና ይሄንን ማን ነው እንደዚህ አይነት በተለይ ባለሀብቶች invest ሲያደርጉ ማን ነው መከታተል የነበረበት?
መልካም፣ የመከታተሉ ጉዳይ ጋር ከመግባታችን በፊት ዋና ዋና እንደው ከመብት አንጻር እነዚህ እስካሁን የተጣሱ ያሉ መብቶች ምንድን ናቸው የሚለውን ላንሳ። የመከታተሉ ጉዳይ ከፌዴራል እና ያው የፌዴራል ስርዓት ስለሆነ በፌዴራል እና በክልል መንግስት መካከል ያለውን ግንኙነት፣ ያለውን የስልጣን ክፍፍልና ማን ምን ያደርጋል የሚለውን የሚመለከት ስለሆነ እመጣበታለሁኝ። መጀመሪያ I think ይሄ ጥያቄም አሁን ጎልቶ የተነሳበት ምክንያት በመሰረቱ በአጠቃላይ በዚህ በነበረው የኦሮሞ ተቃውሞ እንቅስቃሴ የአገር ባለቤትነት ጥያቄ አባ biyyummaa የሚነሳ ነገር ነበር። የጉጂ ህዝብ ለብዙ ዘመን ይህን ጥያቄ ሲያነሳ ነበር። የዚህ አካባቢ ህዝብ የዚህ አካባቢ ሀብት ተጠቃሚነት የለውም፣ ባለቤትነት የለውም። ይሄ ደግሞ ሁላችንም የአገር ሀብት ከሆነው ነገር እኩልና ፍትሃዊ የሆነ ተጠቃሚነት የለንም። ይሄ የሀብት ክፍፍል ጉዳይ ብቻ ሳይሆን የፌዴራሊዝምም ጉዳይ ነው። ይሄ ዶክተር መረራ በ2005 በ2010 OFC campaign ሲያደርግ እዛ አካባቢ የነበረው አይነት rally ዎች ደጋግመው ለህዝቡ ያሰማው ችግር ነው። የባለቤትነት ለመሆኑ የኛ መሬት ሆኖ ከዚህ መሬት ይሄ ሁሉ ሀብት እየተዛቀ እኛ ግን ልጆቻችን በሞያሌ ውስጥ እየተሰቃዩ ይኖራሉ። በዚህ ሁሉ በሽታ ይኖራል። እና የፍትሃዊ ሀብት ክፍፍል ጥያቄ፣ የፌዴራሊዝም ጥያቄ፣ የመልካም አስተዳደር ጥያቄ ግን አሁን በኦሮሞ እንቅስቃሴ ሂደት ውስጥ ደግሞ ገዝፎ እንዲወጣ እንዲነሳ ያደረገው እንደገና የአካባቢው ህዝብ የተፈጥሮ ሀብቱ ባለቤትነት ጥያቄ አንዱ ነው። ሁለተኛ የክልሉ ስልጣን አለመከበሩ ነው። ምክንያቱም በህገ መንግስቱ በአንቀጽ 50 የፌዴራል መንግስት የተፈጥሮ ሀብትን በሚመለከት መሬትን በሚመለከት ህግ የማውጣት ስልጣን አለው። ክልሎች በፌዴራሉ ህግ ስር ላይ ተመርኩዘው የተፈጥሮ ሀብትን የማስተዳደር ስልጣን አላቸው። የሚድሮክ ይሄ public enterprise አዶላ ወርቅ ልማት ድርጅትና አዶላ ወርቅ ልማት ፍለጋ ፕሮጀክት ለሚድሮክ ለግል ሲሰጡ ፌዴራል መንግስቱ ፈቀደ። የፌዴራል መንግስቱ ሁሉን ነገር አስተዳደረ፣ አስገባው። የክልሉ ምንም የሚለው ነገር አልነበረው። ለምሳሌ ማስተዳደርን በሚመለከት የሶስት ነገሮችን መከታተል አለበት የሚያስተዳድረው ወገን። አንደኛ የአካባቢ ደህንነትን ጉዳይ፣ ሁለተኛ የጤናን ጉዳይ፣ ሶስተኛ የአሰራር ደህንነት ማለት safety። በዛ ኦፕሬሽኑ ውስጥ የፍለጋውም የቅኝቱም የልማቱም ፕሮጀክት ስራ ውስጥ የሚሳተፉ ሰዎች ያላቸው ደህንነት የ safety standard ማለት ነው። እነዚህ ስታንዳርዶች በፌዴራል መንግስት ይወጡና በክልሎች ክትትል ስር ይውላሉ። በአካባቢው መንግስት ክትትል ስር ይውላሉ። ቁጥጥርና ክትትል ማስተዳደር ይሆናል ማለት ነው። በዚህ ሂደት ውስጥ የክልሉ መንግስት አልተማከረም፣ አልተሳተፈም፣ አልተከታተለም፣ ስልጣኑ የለም። ስለዚህ ሁል ጊዜ ሰዎች የሚጠይቁት ምንድነው? ለመሆኑ እኛ የፌዴራል ስርዓት ያለበት ሀገር ከሆነ የተፈጥሮ ሀብታችንን የማስተዳደር፣ የመቆጣጠር፣ የመከታተል ይቺ እንኳን ህግ የማውጣት ስልጣን የለንም፣ ግን የማስተዳደር ስልጣን እንዴት እናጣለን የሚለው ደጋግሞ የሚነሳ ጥያቄ ነበር። ሁለተኛ ይሄ መብት ተጥሷል ማለት ነው። የፌዴራሊዝም ጉዳይ ተጥሷል። የአካባቢው የህዝብ ባለቤትነት፣ ተጠቃሚነት፣ የፍትሃዊ የሀብት ክፍፍል ጥያቄ ተጥሷል። ሶስተኛ የህዝቡ የጤናና ማህበራዊ ደህንነት መብት አለመከበር ነው። ኢትዮጵያ ውስጥ እንደምታውቀው በህገ መንግስቱ አንቀጽ 41 የ socio economic መብቶች በሚለው የጤና መብት አንዱ መብት ነው። ሁለተኛ በአንቀጽ 44 መሰረት ማንኛውም ሰው ንጹህና ያልተበከለ ተፈጥሮ የተፈጥሮ የአካባቢ ሁኔታ የአካባቢ ሊኖረው ይገባል። Pure and clean environment አለው። ይሄ ተጥሷል። ሶስተኛ ማህበራዊ ደህንነት ሲባል አካባቢው ላይ ያለው ማህበረሰብ ደህንነቱ ተጎድቷል። ለምሳሌ ሰፊ የሆነ public health ነው አሁን እየተጎዳ ያለው። It's a public health issue። የግለሰቦች የጤና መብት፣ ጤና የማግኘት መብት መካስ ምናምን ብቻ ሳይሆን it's a public health issue፣ የአካባቢውን ህዝብ ጤና ሁሉ ያናጋ ነው። ይሄም በአንቀጽ 41 43 የተቀመጡ መብቶች ናቸው። እነዚህ ተጥሰዋል። ሶስተኛ አራተኛ የልማት መብትም የጉጂ ህዝብም ሆነ በአጠቃላይ የኢትዮጵያ ህዝብ፣ በአጠቃላይ የኦሮሞ ህዝብ ያለው መብት ነው በአንቀጽ 43 የተቀመጠ። ቢያንስ ቢያንስ የጉጂ ህዝብ ከዚህ መብት የሚያገኘው የመማከር፣ የመሳተፍ፣ okay፣ የካሳ፣ ለምሳሌ መሬት ሲሰጥ መሬቱ ላይ ግብርና የሚሰራ ሰው፣ የመሬቱ ላይ ቤት ያለው ሰው ወይም ቋሚ ንብረት ያለው ሰው ከዛ ቦታ እንዲነሳ ግድ ሊሆን ይችላል። ከዛ ቦታ በሚነሳ ጊዜ ተመጣጣኝ ካሳ፣ ተመጣጣኝ ጊዜውን የጠበቀ እና ተኪ የሆነ ካሳ ሊሰጠው ይገባል በህግ። ይሄንን ካሳ የማግኘት መብት በአጠቃላይ ደግሞ እንደ ማህበረሰብ በህጎቹ ምን ይላል? በአዋጁ ውስጥ አንዱ የአካባቢው ማህበረሰብ ኩባንያው ሊያማክረው፣ ኩባንያው አንዱ ያለው ግዴታ ማንኛውም የወርቅ ስራ የማዕድን ስራ የሚሰራው ኩባንያ ያለው አንዱ ግዴታ ምንድነው? በአካባቢው የልማት እቅድ ውስጥ ይሳተፋል። ለልማት እቅዱ የሚያስፈልገውን ወጪ ይሸፍናል ይላል። እነዚህ ነገሮች መቼም መቼም in fact ልክ እነሱን በመግፋትና የእነሱን ድምፅና ሐሳብ በማግለል የሚሰራ ተቋም ነበረ። ከዚህ የተነሳ ለረጅም ዘመን ብሶታቸውን ሲያሰሙ ነበር። በየምርጫ ዘመኑ በተለይ እዛ አካባቢ ትልቅ constituency ያለው rally የሚያደርገው የኦሮሞ ብሔራዊ ኮንግረስ በፊት፣ አሁን የኦሮሞ ፌዴራሊስት ኮንግረስ ደጋግመው በ2005፣ በ2010 ደጋግመው በ2015ም እንደዚሁ በዚሁ ጉዳይ ላይ campaign ሲያደርጉ ነበር። እነዚህ ዋና ዋናዎቹ ህገ መንግስታዊ መብቶች፣ ህጋዊ መብቶች የተጣሱት ናቸው። Now አንተ ያነሳኸው ጥያቄ እያጣራን ነው የሚል አሁን ሰሞኑን ሰምተናል። ከዛ በፊት እንዲያውም የዛሬ ዓመት ለምሳሌ ይሄ ነገር ሲነሳ እንዲህ አይነት ጉዳት ደርሷል፣ እኛ ያየነው የለም፣ የተረጋገጠ ነገር የለም ነው ያሉት። የኦሮሚያ የአካባቢ ደህንነት ሲጠየቅ እንደዚህ አይነት ነገር መድረሱን አልሰማንም ነበር ያሉት። ዛሬ የተቃውሞ እንቅስቃሴው ገፍቶ ሲወጣ ግን አዎ እንግዲህ እያጣራን ነው፣ ይሄም ያው ለማረጋጋት ነው እንጂ ጉዳዩን ዘለቅ ብለው ሄደው አይተው ለማስተካከል አይደለም። ይሄ የተለመደ ነው። በ master plan ኑም ጉዳይ ኦህዴድ እንደዚሁ ነበር። ጠብቆ ሊያልፍ ሲል ነው በ leak በተደረገ መረጃ ነገሮች ወደ ተቃውሞ ሄደው ለማስቆም የተቻለው። በተቻለ መጠን ዝም ከተባለ ለማሻገር ይፈልጋሉ። አንድ አመት ሙሉ ይሄ ጉዳይ ተይዞ ነበር፣ ሲታሰብበት ነው የቆየው፣ ሲወያዩበት ነው የቆዩት፣ ሲያማክሩበት፣ ምሁራንን ሲያማክሩበት እንደሆነ አውቃለሁ። በውስጥ ሲያማክሩበት እንደቆዩ እናውቃለን። ነገር ግን ያ ሁሉ ሆኖ አሁን አሁን ይሄን ነገር ይሰርዙታል ብለን ስንጠብቅ ደግሞ አጋጣሚው እንደው መሰረዝም አያስፈልጋቸውም እኮ፣ በቃ አለቀ ውሉ። እሱን cancel አድርገው certification of closure ሰጥተውት፣ ሰርቲፊኬት ይሰጣል ሲዘጋ፣ የመዘጋቱን የሚያረጋግጥ ሰርቲፊኬት ሰጥተውት ለኃላፊነቱ እስካሁን ለደረሰው ጉዳት ለአካባቢው rehabilitation የሚጠቅመውን ስራ እንዲሰራ ያን ግዴታ ብቻ አስቀርተው ጉዳዩን ለሌላ ለሚፈልግ ባለ ሀብት ለመስጠት ይችሉ ነበር። ያንን የማድረግ እድሉ እያላቸው ነው ወደ ማደስ የገቡት እና ሲያድሱ ደግሞ በጸጥታ ሰው ሳይሰማ ለማሳለፍ ነበር የሞከሩት። አሁን ግን የለም ሰው ስላወቀ እያጣራን ነው የሚል ነገር መናገር ችለዋል። እና ዘባረኩ፣ ጥያቄህን ረሳሁት፣ አስታውሰኝ።
በከፊል መልሰሃል። በተለይ የኦሮሚያ ባለስልጣናት ነገሩን የደረሰውን ጉዳት እናጣራለን የሚል ነው። ሚድሮክ እስከነጭራሹ ይህን አይነት ችግር መኖሩንም አላውቅም ነው ያለው ለሚዲያ በሰጠው ምላሽ።
ያሳዝናል። ይሄ ሚድሮክ actually ሁሉንም ነገር ቀድሞ ማድረግ የነበረበት እሱ ነው። አንደኛ አካባቢው ሰው በዛ አካባቢ የተፈናቀለ ሰው ካለ ለነሱ ካሳ፣ አሁን እንደገና እንዲታደስለት ከፈለገ ህዝቡን ማማከር፣ የአካባቢ community የማህበረሰብ ልማት ውስጥ መሳተፍ፣ input ማድረግ፣ ገንዘብ መስጠት፣ እቅድ ሲታቀድ ያንን እቅድ መደገፍ የመጀመሪያ፣ እሱም የራሱ public relations ስራ ሊሰራ ይገባ ነበር። ሁለተኛ የጥቅም ክፍፍል ላይ እንደገና መነጋገር ነበረበት ከአካባቢው ህዝብ ጋር፣ ምን ያህል ጥቅም ታገኛላችሁ? በአጠቃላይ የታክስ ሁኔታው ሁሉ የተዛባ ነው እኮ። ይሄም በኋላ በህግ ሁኔታ ውስጥ ስገባበት እናየዋለን። ማለት revenue እንዴት ነው የሚመጣው? Income tax ማን ነው tax የሚያስከፍለው? Jointly ነው የሚጣለው ይላል። ማን ምን ያህሉን ያገኛል? የአካባቢው ሰው ምን ያህሉን ያገኛል? ይሄ ሁሉ ክፍተት ያለበት area ነው። በደንብ መወያየትና ማብላላት ያለብን ነገር ነው። ወደሱ እንመጣለን። ነገር ግን ሚድሮክ አንዱ ማድረግ ያለበት አሁን እንደገና ሊታደስለት ሲል campaign ማድረግ ነበረበት። እንደዚህ አይነት የጥቅም ክፍፍል ይኖራል፣ እንደዚህ አይነት የአሰራር መሻሻል ይኖራል፣ እንደዚህ አይነት የአካባቢ ጥበቃ ስርዓት ይኖረናል፣ እኛ እንዘረጋለን። ይህንን ደግሞ test እናስደርጋለን። የአካባቢ ደህንነት ምንድነው ይሄ assessment ኡ ሲካሄድ ያንን ምዘና እኛ እንዲካሄድ እናስደርጋለን። ብዙ ጊዜ የኢትዮጵያ አካባቢዎች ጥበቃ ባለስልጣን ያለው ችግር የባለሙያ ችግር ነው። የባለሙያ ችግር ሲኖረው እንዲሁም ብዙ አገር ለምሳሌ ደቡብ አፍሪካ ምንድነው የሚያደርጉት ኩባንያዎቹ? እኛ ሌላ አገር ከሌላም አገር ምሁር አስመጥተን ባለሙያ አስመጥተን እናስመረምራለን፣ ይኸው አስጠንተናል ብለው ያንን ነው የሚያቀርቡት። ይሄንን አድርገው ሚድሮክ ቀድሞ እንዲያውም ብዙ ነገር አስተካክሎ እንዲታደስለት መሞከር ነበረበት። መድከምና earn ማድረግ ነበረበት። ይሄን ከማድረግ አልፎ እንዲያውም ተወቃሽ ሲሆን ይሄን የሚያክል scandal ሲፈጠር እኛ የምናውቀው ነገር የለም ማለት እጅግ በጣም አሳፋሪ የቢዝነስ ስነ ምግባርም ያልሆነ፣ ህጉንም የሚጻረር እንደሆነ ሊሰመርበት ይገባል። በኋላ ስለ ህጎቹ ዝርዝር፣ ስለ አዋጆቹ፣ ስለ ደንቦቹ ስንናገር ዝርዝር ያሉ ኃላፊነቶችን መግለጽ ይቻላል፣ ተጠያቂነትን በሚመለከት።
መልካም፣ ወደዛ በኋላ እንሄዳለን። እስኪ በዚሁ ጉዳይ ላይ ዶክተር ጸጋዬ ያለው በፌዴራሊዝም ውስጥ የመብት ጥያቄ ተጥሷል በብዙ መልኩ ነው ያለው ፕሮፌሰር ሕዝቅኤል። እንደገና ደግሞ ህዝቡ ለረጅም ጊዜ ብሶት ነበረው። ተቃውሞ አሁን ገዝፎ ወጥቷል። ምንድን ነው አሁን ይሄ ተቃውሞ በአሁኑ ሰዓት ገዝፎ እንደወጣ የደረገው ምንድን ነው? በዚሁ ላይ እስኪ የሚድሮክ ግዴታውና ኃላፊነት ምን መሆን ነበረበት ከህዝብ አንጻር? እነኝን እስኪ አይተን ወደ ሌላው እናልፋለን። ምናልባት የሚድሮክ ተወካይም እንደዚህ አይነት ችግር መኖሩንም እስከነጭራሹ አናቅም ያለውንም በዛው ላይ አስተያየት ብትሰጥ።
የሚድሮክ ተወካዩ በማዕድኑ ቦታ ላይ ያለው እንዲያውም ፕሮፓጋንዳ ነው ያለው። ፕሮፓጋንዳ እየተካሄደብን ነው እንጂ እንዲህ አይነት ነገር የለም ነው ያለው። በግልጽ የሚታየው ነገር አለ። አሁን ወደኋላ ሄደው ዶክተር ጸጋዬ የተናገረው ነገር አለ። የተጣሰው የመብት፣ የህዝብ መብት፣ የአካባቢ መብት ብቻ ሳይሆን ህግ ራሱ ተጥሷል። ይሄ ህግ አለው። በህግ ነው የሚሄደው። ከህጉ ውስጥ አሁን የዚህ የ license ኡ ከመሰጠቱ በፊትም license ኡ እንደገና ሲታደስም መታየት ያለባቸው ነገሮች አሉ። የመጀመሪያው ይሄ environmental impact assessment የሚለው ራሱን የቻለ ህግ አለው። ምክንያቱም license ኡ ከመሰጠቱ በፊት environmental impact assessment በኩባንያው በራሱ ተሰርቶ ቀርቦ መንግስት አይቶ ይሄ ነገር impact ኡ ይሄን ያህል ነው የተባለው ነገር ታይቶ ከዛ በኋላ ነው license የሚሰጠው። አሁን አላውቅም አለ የሚባለው ነገር በህጉ መሰረት፣ መንግስት አላውቅም አለ የሚባለው በህጉ መሰረት መንግስት ኃላፊነት አለው፣ ኩባንያውም ኃላፊነት አለው። የመንግስት ኃላፊነት ምንድን ነው? ከህዝብ ጋር ተወያይቶ ያ የ environmental impact assessment እንዲኖረው፣ baseline እንዲኖረው ከህዝብ ጋር ተወያይቶ ያ መጀመሪያ ላይ ይቋቋማል። ከዛ በኋላ መንግስት monitor የማድረግ እና ቁጥጥር የማድረግ ኃላፊነት አለበት። ለ20 ዓመት ኮንትራት ከሰጠ በኋላ ከ20 ዓመት በኋላ ምን ይሆናል አይደለም፣ በየ4 ወሩ ሪፖርት፣ የ quarterly report መቅረብ አለበት። ይሄ የ quarterly report ደግሞ strategic የሆኑ የከርሰ ምድር ውሃ፣ የ surface ውሃ፣ የአየር ብክለት፣ የአካባቢ ላይ የሚያደርገው ነገር ሁሉ monitor መደረግ አለበት። ስለዚህ አላውቅም ማለት ከተጠያቂነት የሚያድን ነገር አይደለም። 20 ዓመት ውስጥ ስንት ሪፖርት መቅረብ ነበረበት ማለት ነው? በየአመቱ አራት ከሆነ 80 ሪፖርት መቅረብ የነበረበትን መንግስት አላውቅም ብሎ ለመናገር መናገራቸው ራሱ፣ አላውቅም ብሎ ለመናገር መድፈራቸው ራሱ የሚያስገርም ነገር ነው። መንግስት ኃላፊነቱን ትቷል ማለት ነው። ቁጥጥር የማድረግ፣ monitor የማድረግን ነገር እንዴት አደረገው የኦሮሚያ መንግስት? ምክንያቱም የፌዴራሉ መንግስት ይሄንን ካደረገ በኋላ ቁጥጥር የማድረግና ምን እየሆነ ነው የሚባለውን ነገር መንግስት ማድረግ አለበት። ይሄ ኃላፊነት በእነሱ ላይ እንዳለ የኦሮሚያ የአካባቢ ጥበቃና የእንስሳት ልማት ኃላፊ የሆኑት ዶክተር ሀሰን ዩሱፍ ነው የሚባሉት። ይሄ እንዳለ ራሳቸው ሲናገሩ ነበረ። ያንን ሳያደርጉ ቀርቶ በአፈቀላጤያቸው አላውቅም ማለት የሚያሳፍር ንግግር ነው ያደረጉት። አሁን ይሄ የአካሄዱ ጉዳይ ነው። ይሄ መታየት አለበት። License ኡ ከመሰጠቱ በፊት ይሄ ማህበራዊ ኃላፊነት የሚባል ነገር ደግሞ አለ። Social responsibility። ያ ማለት ያ የማዕድኑ ሀብትን የሚያወጣው ኩባንያ በአካባቢው ላይ የሚያደርገው የማህበራዊና የኢኮኖሚ ተጽዕኖ አለ። ሰዎች መቀጠርና የስራ እድል እንዲኖራቸው ያስፈልጋል። የአካባቢው ሰዎች ማለት ነው። ኢንቨስትመንት መደረግ አለበት። በጤና ላይ፣ በትምህርት ላይ፣ መንገድ በመስራት ላይ እነዚህ ሁሉ መደረግ አለባቸው። እነሱም ከ20 ዓመት በኋላ ሳይሆን የሚታዩት በየጊዜው መታየት አለባቸው። License ሰጥተህ እቤትህ አትገባም። በ license ኡ መሰረት ኩባንያው እየሰራ ነው ወይ የሚለው ነገር መታየት አለበት። ሶስተኛ የ mining royalties፣ የማዕድኑ royalties አሉ የሚሰጡ። እሱ ጸጋዬ ተናግሯል። እንዴት እየተከፈለ እንዳለ፣ እንዴት እንደተከፋፈለ ያለ እነሱ ሁሉ መታየት አለባቸው። ስለዚህ አላውቅም አናውቅም ለማለት አይችልም።
አሁን የሆነውን ነገር ለመናገር እንችላለን። ምክንያቱም license ከተሰጠ በኋላ ኩባንያው በአካባቢው ላይ ይደርሳል። አካባቢው ላይ ከደረሰ በኋላ መጀመሪያ ይከፍታል። ማዕድን መሬት ውስጥ ነው ያለው። ስለዚህ መከፈት አለበት። ያ የተከፈተው በ dynamite በምን በምን የሚከፈተው መሬቱ ሲከፈት፣ ቅድም ጸጋዬ እንዲናገር deposit ኡ በሙሉ ከወጣና ካለቀ በኋላ መሬቱ እንዳለ መመለስ አለበት። Closure የተባለው በቦታው መመለስ አለበት እና ይሄንን በሚከፍቱበት ጊዜ መርዝ ነው የሚገባበት ማለት ነው። የ dynamite ኡ የሌሎችም ነገር መርዝ እየገባበት ነው። ከዛ processing አለ። የ mining ore ኡን ከእንትኑ ለመለየት የሚደረግ ድንጋዩን አውጥቶ መከርተፍ፣ መሰባበር ምናምን አለ። ይሄ ሁሉ ብክለትን የሚያመጣ ነገር ነው። በአየር ላይ ብክለትን ያመጣል። ያ የሚፈጨው ነገር በአየር ላይ ብክለትን ያመጣል። ይሄ መታየት አለበት። ሶስተኛ ይሄ ከተደረገ በኋላ ማዕድኑን ከአፈሩ የሚለዩበት ይሄ cyanide የተባለው ምናምን ሁሉ፣ የ hydrogen cyanide፣ ከዛ በፊት ደግሞ ሲደረግ እንደነበረው የሜርኩሪ፣ እነዚህ በጣም ኃይለኛ የሆኑ ኬሚካሎች ናቸው። እነዚህ ይገቡበታል። ወርቁን ካወጣ በኋላ እነዚህ የ cyanide፣ arsenic ምናምን የሚባሉት መጥፎ አሲዶች በሙሉ እዛ ውሃ ውስጥ በ pond ላይ የሚቀመጡበት ቦታ አለ። እሱን ምን አደረጉት? ያንን ነገር ወደ ውሃ ነው የሚጨምሩት፣ ወደ አየር ነው የሚሄደው። ስለዚህ የሚበላው ሰው፣ የሚታጠብበት ሰው ያንን ውሃ፣ ከብቱ፣ አዕዋፉ ሁሉ ተበክሏል። መበከሉ ደግሞ በጥናት ተደርሶበታል ወይ የሚባለው ነገር እኔ ለመናገር ባልችልም የብክለቱ ችግር እየታየ ነው። ቅድም ዶክተር ጸጋዬ እንደሚናገረው የማስወረዱ፣ ያለ ጭንቅላት የሚወለዱ፣ ያለ እጅ የሚወለዱ ልጆች፣ እግራቸው በጣም congenital deformity ያለው፣ ይሄ ሁሉ እየታየ ምንም ነገር ሳይደረግ በድብቅ በድብቅ license እናደርጋለን ብለው ነው ያሉት። ስለዚህ እኔ ይሄ ሁሉ ህግ እያለ በህጉ መሰረት እንኳን ሳይሰራ የቀረበት ምክንያት አለው። ምክንያቱም ሌላ በኋላ ልንመጣበት እንችላለን ስለ ቁጥሮቹ ስንናገር። ነገር ግን የፌዴራል መንግስቱም የአካባቢውም የክልል መንግስቱም ከዚህ የሚያገኙት ጥቅም አለ። ኃላፊነት ላይ ያሉት ጥቅም በ royalties ም በ tax ም ደረጃ ያለው ጥቅም አለ። ስለዚህ ይቅር ከተባለ፣ ዛሬ ይቅር ከተባለ ያ ሁሉ ጥቅም ሊቀር ስለሆነ በዚህ ምክንያት ይሄንን ነገር በድብቅ ለማሳደስ እና ለመስጠት ቆርጠው ሰጥተዋል። ግን ይሄንን ወደኋላ ጠለቅ ብለን ልንገባበት እንችላለን። ለጊዜው ግን ይሄ ነው ያለው። ህግም ተጥሷል። ህግ ተጥሶ ተጠያቂነት መኖር አለበት በዛ ሀገር ላይ። ተጠያቂነቱ ደግሞ ለአካባቢው ብክለት፣ ለአየሩ ብክለት፣ ለውሃ ብክለት፣ ለተደረሰው ነገር በሙሉ የወንጀል ኃላፊነት አለ። ለሞቱ ሰዎች፣ ለጥቅማቸው ለተጎዳ ሰዎች፣ አካል ለጎደለባቸው ሰዎች፣ ለነዛ ሁሉ ክፍያ ሳይደረግ፣ ለነሱ compensation ሳይደረግ እንደዚህ በጓሮ በር አሳድሰናል ማለት ይሄ እንደዚህ የመሰለ ከኃላፊነት ውጭ የሆነ መንግስት እንኳንስ እኔ ራሴ መረምራለሁ ማለት ይቅርና 2 ቀን እንኳን ማደር አለብኝ ለማለት እንኳን አይችልም።
መልካም፣ እንግዲህ የሚድሮክ ተወካይ ጉዳቱን አናቅም ባለበት የጤና ኤክስቴንሽን ባልደረባ ለዛው ለቴሌቪዥን በሰጠችው መግለጫ እዛ እንደዚህ አይነት በእንስሳትም ላይ በሰውም ላይ ጉዳት እየደረሰ ያለው ፋብሪካው አካባቢ መሆኑን ነው የተናገረችው። እስኪ ወደ ጀዋር ልለፍና እንግዲህ ከ6 ወራት በፊት ይመስለኛል ከሻኪሶ ሾልኮ የመጣው የድምፅ ቅጂ ለህዝብ ባቀረብንበት ሰዓት የወረዳው የከተማው ከንቲባ ያለው ከተማውን እንኳን ማልማት አልቻልንም። ትንሽ ከተማውን ለማልማት ስንሞክር እዛ ያለው ጥበቃ ይሄ የአላሙዲን መሬት ነው ይለናል። እንደገና ደግሞ እዛ ያለው ጥበቃ ሴቶች ይደፈራሉ እዛ ውስጥ፣ ያንን ለማስጣል ስንሄድ እዚህም ውስጥ መግባት አትችሉም የሚል ነገር ምርር ያለ ምሬት ነበር የተናገረው። እስኪ ይህንን ለማስታወስ ያክል ነው። ግን ጀዋር ብዙውን ጊዜ ትጽፍና ስትናገር ይሄ ሁሉ ችግር እየመጣ ያለው ኦሮሚያ ውስጥም ይሁን ሌላ አካባቢ ያሉትን የአካባቢው መንግስታት ወይም ደግሞ ኃላፊዎች ማስተዳደር ወደ ቁጥጥራቸው ስር አስገብተው ማስተዳደር አለመቻላቸው ከገቢም አንጻር ችግር ፈጥረዋል።
እና በተለይ በኦሮሚያ ውስጥ የሚደረጉ ኢንቨስትመንቶችን የኦሮሚያ ባለስልጣናት መቆጣጠር አለባቸው የሚል አይነት እንትን ስትጽፍ ብዙ ጊዜ ያለው። እስኪ አሁን እየደረሰ ያለው ጉዳት ቁጥጥር የሚያደርግ አካል ከመጥፋት ይመስልሃል ወይስ ደግሞ ከግዴለሽነት ነው?
ጥሩ ጥያቄ ነው። I think መንደርደሪያችን መሆን ያለበት ይሄ ማዕድን ምንድን ነው? ንብረትነቱ የማን ነው? ከዛ የማስተዳደር ኃላፊነቱ የማን ነው የሚለው መነሳት አለበት። ይህ ማዕድን የጉጂ ክልል ህዝብ ነው፣ የጉጂ ዞን ህዝብ ነው፣ የኦሮሚያ ህዝብ ነው፣ የኢትዮጵያ ህዝብ ነው። ከዚህ ነው መነሳት ያለብን። የህዝብ ነው ማለት ነው። ህዝብን ወክሎ ሀገር የሚያስተዳድር መንግስት አለ። የዞን የወረዳ መንግስት አለ፣ የዞን መንግስት አለ፣ የክልል የፌዴራል መንግስት አለ። ይህ መንግስት ለዛ ህዝብ በሚጠቅመውና ለሀገር በሚጠቅመው ሁኔታ ለአልሚዎች አሳልፎ በኮንትራት ይሰጣል። ይህ ኮንትራት በሚሰጥበት ሁኔታ በተቀዳሚነት ህዝብን በሚጠቅም መልኩ መሆን መቻል አለበት። ሀገርን በሚጠቅም መልኩ መሆን መቻል አለበት። ጉዳትን እያሳነሰ እያስወገደ ጥቅም ሊያመጣ በሚችልበት መልኩ ነው መሆን ያለበት። ለዚህ ነው ኮንትራቱ ገና ሲፈረም ድርድር መደረግ የነበረበት መንግስት፣ ህዝብና ባለሀብቱ በተወከሉበት መድረክ ላይ ነበረ። አንድ ጸሐፊ ቅድም ጽፈው የላኩትን article በጣም አስፈላጊ በእንግሊዝኛ የለጠፍኩት አለ። በአማርኛና በአፋን ኦሮሞም ተርጉመን እናቀርበዋለን። ይሄ ማዕድን ሲሰጥ የዛሬ 20 ዓመት አካባቢ ላይ የአካባቢው ህዝብ ይቅርና የክልሉ ህዝብም አልተሳተፈበትም። በፌዴራል ራሱ ማን እንደተሳተፈበት እስካሁን አይታወቅም። ይሄን የሚያክል ማዕድን በ172 ሚሊዮን ዶላር ብቻ ነው የተሸጠው በ1997 እንደ አውሮፓውያን አቆጣጠር። Can you imagine? በ172 ሚሊዮን ነው የተሸጠው። ሚድሮክ በአንድ አመት ውስጥ ገዝቶት በአንድ አመት ውስጥ ከ200 ሚሊዮን ብር በላይ ነው ትርፍ ያገኘው። ያወጣበትን ወጪ በአንድ አመት ውስጥ ነው የመለሰው ማለት ነው። ከ financial ደረጃ ራሱ ስናየው የዛን አካባቢ ህዝብ የጠቀመ አይደለም። የክልሉን ህዝብ፣ የፌዴራልን ህዝብ፣ የፌዴራሉን መንግስት ራሱ የጠቀመ ኮንትራት አልነበረም። ይሄ ንብረት አሻሻጡ ራሱ ትክክል አልነበረም። ከዛ በኋላ I think ኃይለ ማርያም ነበረ መሰለኝ የዛሬ 2 ዓመት አካባቢ 3 ዓመት አካባቢ አንድ ነገር አምኖ ነበረ። በኢትዮጵያ ውስጥ የራሳቸው እስር ቤትና የራሳቸው ወታደር ያላቸው ግለሰብ ሀብታሞች አሉ ብሎ ነበረ። አላሙዲን ነው refer እያደረገ ያለው። በአላሙዲ ባለው ብዙ ውስጥ ሊያስዋሸኝ ይችላል። የራሱ እስር ቤት አለው፣ የራሱ ወታደር አለው። አማራ አረጋዊ እኮ ሲያለቅስ ነበር አንድ ጊዜ ደብድበው ትዝ ካላችሁ። ሻኪሶ ውስጥ አይደለም የቀበሌዋና የወረዳው የኦሮሚያ መንግስት አንድ ቀን ገብቶ መርምሮት አያውቅም። ደግሞ መንግስት ነን ብለው እኮ ሲያወሩ ነው የሚገርምህ። መንግስት ነን ብለው አያፍሩም። በአንድ ክልል ውስጥ ያለ ኩባንያ at any time የክልሉ መንግስት ገብቶ የመመርመር ስልጣን አለው። የአካባቢው ፖሊስ ገብቶ የመመርመር የመፈተሽ መብት አለው። በሻኪሶ ውስጥ የወረዳው አስተዳዳሪ እንዳሉት ሴቶች ሲደፈሩ ፖሊስ ሄደው መመርመር አልቻሉ። እንዲህ አይነት ወንጀል ሲሰራ ሴቶች ሄደው መመርመር አልቻሉ። ፖሊሶች ሄደው መመርመር አልቻሉ። ቅድም ጸጋዬ የተናገረው አለ። ሰዎች ገብተው ሲወጡ humiliating በጣም የሚያዋርድ አይነት ስራ ነው እየሰሩ ያሉት ሲያደርጉ የነበሩት። ቅድም አንድ የለጠፍኩት map ነበረ። ለአካባቢው ህዝብ ምንም ነገር አልሰራም። ማዕድን የህዝቡ ንብረት ነው። Of course ህዝቡ ቴክኖሎጂና ገንዘብ በቂ ስለሌለው ከሌላ ኢንቨስትመንት ባለሀብቶችን አምጥቶ እንዲያለማ ማድረጉ አግባብነት አለው። ያ ሲለማ ግን ዘረፋና ልማት ይለያያል። Looting ነው ያለው አንድ scholar አሁን የጻፈው ቅድም፣ looting ዘረፋ ነው። ሚድሮክ አይደለም በሻኪሶ ብቻ በኦሮሚያ አጠቃላይ እያደረገ ያለው ነገር ዘረፋ ነው። ይሄንን ዘረፋ ማስቆም የክልሉ መንግስት ኃላፊነት ነበረ። አላደረጉትም። አያፍሩም እንዴ? እስካሁን እኮ ቆይ ወደፊት አሁን ህዝብ ውይይት ይደረጋል። ከህዝብ ጋር አይደለም መወያየት ያለበት። መንግስት ማድረግ ያለበት already ይሄን ያህል የሚዲያ ይሄን ያህል የ scientific report ከቀረበ ያንን ማዕድን ሙሉ በሙሉ በመውረር መዝጋት ነበረበት። ከዘጋ በኋላ እዚህ ላይ ጸጋዬ አስተካክለኝ ከተሳሳትኩ፣ በፍርድ ቤት ትዕዛዝ ካዘጋ በኋላ expert ኦችን አምጥቶ ይሄ የሚዲያዎችና የተለያዩ የወረዳውም የሆኑ የዞኑ አስተዳዳሪዎች የሚያደርጉት ውንጀላ ትክክል ነው አይደለም የሚል የህጋዊ ምርመራ ማካሄድ መቻል አለበት። ያን ህጋዊ ምርመራ ካካሄደ በኋላ የሚቀርበው ክስ ትክክል ከሆነ ቅድም ፕሮፌሰር ሕዝቅኤል እንዳለው በህግ የማስቀጣት እርምጃ መውሰድ መቻል አለበት። ኮንትራት የማሰረዝ ስራ ብቻ ሳይሆን እስከ ዛሬ ለደረሰው ወንጀል የመቅጣት፣ ያ ብቻ አይደለም። ሙሉ auditing እዚህ ኩባንያ ላይ ሊደረግ ይገባል። እንዴት ነው ይሄ ማዕድን ለዚህ company የተሰጠው? እነማን ናቸው ጎርሰው መልሰው ያቀበሉት? በምን ሂደት ነው አንድ transfer የተደረገው? Transfer ከተደረገ ወዲህስ ምን ያህል ግብር ከፍሏል? ምን ያህል ጥቅም አድርጓል? የዛ አካባቢ ህዝብ እኮ ጥቅም አይደለም ጉዳት ነው እየደረሰበት ያለው። ወደፊትም ቢሆን በኢትዮጵያ ውስጥ የሚደረጉ ኢንቨስትመንቶች ማዕድንም ሆነ በማንኛው ላይ የሚደረጉ ኢንቨስትመንቶች ህዝቡን ያማከሉ መሆን መቻል አለባቸው። ቅድም ስለ developmental state የጠየቀው ነገር አለ፣ ስለ ልማታዊ መንግስት። ልማታዊ መንግስት ማለት ህዝቡን አማክሎ ኢንቨስትመንትም ሲያመጣ የህዝቡን የኢኮኖሚ እድገት prioritize አድርጎ የሚሰራ መንግስት ነው። ኢትዮጵያ ውስጥ ግን ልማታዊ መንግስት ማለት የሌቦች መንግስት ማለት ነው። ህዝብን እየመዘበረ፣ ህዝብን እየሰረቀ፣ ህዝብን እያጎሳቆለ፣ ባለሀብትንና ባለስልጣንን ባለንብረት ቱጃር እያደረገ የሚሄድ መንግስት ነው ኢትዮጵያ ውስጥ ያለው። አሁንም ቢሆን ኦፒዲኦ እና የኦሮሚያ ክልላዊ መንግስት ቀልዱን ማቆም መቻል አለባቸው። ምክንያቱም የዛሬ 20 ዓመት የነበረው ኦሮሚያና ኦሮሞ ዛሬ የለም። እኔ እንደሚታየኝ ከእንግዲህ በኋላ ሚድሮክ ኦሮሚያ ውስጥ ምንም እድል አይኖረውም። ምንም እድል አይኖረውም። በህግ ይቀጣታል። ቶሎ ደግሞ ይሄንን የሚድሮክ ጉዳይ ኮንትራቱን ሰርዘው ሙሉ ምርመራ ካላስጀመሩ በስተቀር በኦሮሚያ ውስጥ ለሚቀጣጠለው ተቃውሞ ያ ብቻ ሳይሆን የሚድሮክ ንብረቶች በኦሮሚያ በሙሉ በቁጥጥር ስር እንዲውሉ ማድረግ ህዝቡ መብቱም አለው አቅሙም አለው። ይሄንን ኦህዴዶች ያውቁታል። ኦሮሚያ is no longer under OPDO። ህዝቡ እኮ ሀገር ይረጋጋ፣ ወደ ችግር በአጠቃላይ ከምንገባ እስቲ እድል ይሰጣቸው እያለ ነው እንጂ ዝም ያላቸው እንዳሁን እያሾፉ የሚሄዱ ከሆነ ችግር ውስጥ ነው እየገቡ የሚሄዱት። ስለዚህ በሚድሮክ ጉዳይ የተነሳው ጉዳይ ኢትዮጵያ ውስጥ ካለው ሌብነትና ካለው ጥፋት ካለው ህዝብ ላይ የሚደርሰው በደል ውስጥ ትንሿ ማሳያ ነች። ኤፈርት እየሰራ ያለውን ነገር ገና አልነካ ነው። እንደኔ አመለካከት የሚያስደስት ነገር የጉጂ ዞን ወረዳ አስተዳደር በሙሉ ከህዝቡ ጋር ነው ያለው፣ ከተወሰኑ አፋቸውን ካስያዟቸው ሰዎች በስተቀር። የዞኑና የክልሉ ህዝብ ተቃውሞ መቀጠል አለበት። የክልሉ መንግስት ደግሞ seriously መወሰድ ከፈለጉና እንደ መንግስት እንደ አንድ የሌላ ተላላኪ ሎሌ መቀመጥ ካልፈለጉና እንደ መንግስት የሚያስቡ ከሆነ እርምጃ በመውሰድ ይሄን ፋብሪካ በማዘጋት ኮንትራቱን cancel በማድረግ የህጋዊ እርምጃ መውሰድ መቻል አለባቸው። ይሄን ካላደረጉ ደግሞ ሁሌም ሁለት ኃይል አለ ብያለሁ። እንግዲህ ኢትዮጵያ ውስጥ በአሁኑ ወቅት በተለይ ኦሮሚያ ውስጥ መንግስት አለ፣ ቄሮ አለ። መንግስት ያልቻለውን ቄሮ እርምጃ ይወስድበታል ማለት ነው። It's very simple. There are two enforcing powers. ደስ የሚለው ኢትዮጵያ ውስጥ፣ ደስ የሚለው ኦሮሚያ ውስጥ ህዝቡ መስዋዕት ለማኝ አይደለም። ህዝቡ እባክዎትን አቶ መንግስት ይሄን አድርግልን ብሎ የሚለማመጥበት ጊዜ የለም። መንግስት ካልቻለ ህዝቡ እጅ ጠምዝዞ እርምጃ መውሰዱ አይቀርም። የጉጂና የኦሮሚያ ህዝብ እኮ በጣም ሊከበር ይገባል። በቀላሉ እዛች ፋብሪካ ላይ ሄዶ all ተቆጣጥሮ እሳት ሊለኩስባት ይችል ነበር እዚህ ማዕድን ላይ። ያን ትቶ በየከተማው ሰልፍ የሚያደርገው ምን ያህል የሰለጠነ ህዝብ እንደሆነ፣ ድርድርና ውይይት አስፈላጊ መሆኑን የሚያምን እንደሆነ፣ ለህጋዊ መንገዶች አሁንም እድል እየሰጠ ያለ ህዝብ ነው። በዚህ ህዝብ ላይ ማሾፍ አያስፈልግም። ይሄን ህዝብ ለማሞኘት ጊዜ ለመግዛት የሚደረግ አካሄድ ውጤታማ አይሆንም። አስፈላጊ የሆነ ፈጣን እርምጃ መውሰድ አለበት ባይ ነኝ።
መልካም ዶክተር ጸጋዬ፣ እስኪ ሁላችሁም በተለይ አንተና ፕሮፌሰር ሕዝቅኤል በተደጋጋሚ ህግ ተጥሷል ስትሉ ሰማለሁኝና እስኪ ህግ ተጥሷል ስንል እስኪ ዝርዝር አድርገን እንየው። እስኪ በምን መልኩ ተጥሷል? ምን መሆን ነበረበት? ከህግ አንጻር በተለይ የዚህ የሚድሮክ ጉዳይ እንዴት ይታያል? እስኪ ህግ ተጥሷል ስንል።
አዎ፣ መጀመሪያ ቀደም ሲል እንዳልኩት በህገ መንግስቱ የተቀመጠው መርህ ነው የተጣሰው። በህገ መንግስቱ የተቀመጠው መርህ ምን ይላል? አንደኛ፣ ቅድም ጀዋር ሲያነሳ የነበረው አንድ ነገር ስለ ባለቤትነት ነው። አንደኛ፣ ማዕድንና የተፈጥሮ ሀብት መሬትን ጨምሮ የመንግስትና የኢትዮጵያ ህዝብ ነው ይላል። ሁለተኛ፣ ይሄንን ማዕድንና የተፈጥሮ ሀብት መሬትን ጨምሮ የምናስተዳድርበትን ህግ የማውጣት ስልጣን የፌዴራል መንግስቱ ነው ይላል። ሶስተኛ፣ በዚህ ህግ መሰረት ማዕድንና የተፈጥሮ ሀብት መሬትን ጨምሮ የአስተዳደሩን ስራ ማለትም regulate የማድረግ፣ የመቆጣጠር፣ monitor የማድረግ ማለት ነው፣ የመከታተል ስራ የክልሎች ነው ይላል። እነዚህ ክፍፍሎች ባለቤትነቱ የህዝብና የመንግስት መሆኑ እንጂ የአንድ ኩባንያ ዝም ብሎ ተሰጥቶት በቃ በቀላሉ የሚሸጋገሩ ነገር አይደለም። ሁለተኛ፣ ህግ የማውጣት ስልጣን የማን እንደሆነ፣ እነዚህን ህግጋት ደግሞ የማስተግበርና የተፈጥሮ ሀብቱን እና ማዕድኖችን ማስተዳደሩን ስራ የሚሰራው ማን እንደሆነ በግልጽ የተደነገገ ነው። በዚህም መሰረት የፌዴራል መንግስቱ ብዙ አዋጆችን አውጥቷል። ይሄ መንግስት ከመምጣቱ በፊትም የወጡ ህጎች አሉ። ለምሳሌ የማዕድን ጉዳዮችን የሚመለከት የ mining income tax ህግ በፈረንጆች አቆጣጠር በ1986 የወጣ አለ። ተሻሽሎ ተሻሽሎ እየተደረተ እስካሁን የዘለቀ አለ። ከዛን ጊዜ ጀምሮ በሽግግር መንግስት ዘመን የወጡ አዋጆች አሉ። ህገ መንግስቱ ከጸና በኋላ የወጡ አዋጆች አሉ። እየተሻሻሉ እስከዛሬ ድረስ የሚሰሩ አዋጆች አሉ። ከእነዚህ አዋጆች መካከል ህገ መንግስቱ የሚያስቀምጠው መስፈርት ምንድን ነው? አንደኛ፣ የአካባቢ ደህንነት የሚመለከት ጉዳይ፣ ሁለተኛ የደንና የመሬት አስተዳደርን የሚመለከት ጉዳይ፣ ሶስተኛ የስራና የአሰራር safety ወይም የሰራተኞችን፣ እነዚህን የሚያስተዳድሩት እነማን ናቸው? አካባቢ ደህንነትን በሚመለከት የተፈጥሮ ጥበቃ ባለስልጣን፣ የማዕድንና ኤነርጂ ሚኒስቴር፣ የክልሎች የማዕድን የውሃና ኤነርጂ ቢሮዎች፣ እነዚህ ተቋማት አሉ። እነዚህ ተቋማት የሚያወጣቸው ደንቦች አሉ፣ መመሪያዎች አሉ። በዚህ መሰረት የአካባቢ ጥበቃ የሚካሄድበት የተጣሰው አንዱ ለምሳሌ ምንድን ነው? በእነዚህ ደንቦችና ህጎችና መመሪያዎች መሰረት መሰረታዊው ነገር ቅድም ሕዝቅኤል ሲል የነበረው environmental impact assessment ይደረጋል። ለመሆኑ public domain ውስጥ መኖር አልነበረበትም ወይ? ሚድሮክ የአካባቢ ደህንነት impact assessment ያደረገበት ሰነድ ባለፉት 20 ዓመታትም አሁንም ሊታደስ ሲል የሰራው የ environmental impact assessment ሰነድ public domain ውስጥ መገኘት አልነበረበትም ወይ? እስካሁን አላየንም። ይሄ አንዱ የተጣሰው ነው። ሁለተኛ፣ የአሰራር የሰራተኞችን ደህንነት በሚመለከት ደግሞ በሰራተኛና ማህበራዊ ጉዳይ ሚኒስቴር የሚወጡ ህግጋትና ደንቦችን ይተገብራል ይላል። ይሄስ ኦዲት ተደርጎ ያውቃል ወይ? ማንም ይሄንን አይቶት የሚያውቅ የለም። ሶስተኛ፣ ቀደም ሲል እንዳልኩት ይሄ ነገር ይሄ ሚድሮክ የተቀበለው ይሄንን ድርጅት የፌዴራል መንግስት ከመቋቋሙ በፊት በሽግግር ጊዜ ነው፣ በነበረ arrangement ነው። ክልሎቹ ስልጣናቸውን በደንብ መጠቀም በሚችሉበት ጊዜ አልነበረም። ከዛም በላይ ደግሞ በአጠቃላይ ከዲሞክራሲ እጥረት የተነሳ፣ የአንድ ፓርቲ ሀገር ከመሆኑ የተነሳ፣ የዲሞክራሲያዊ ማዕከላዊነት ከመኖሩ የተነሳ ኦህዴድ voice የለውም። ክልሉን የሚያስተዳድረው ፓርቲ ምንም መናገር አይችልም። መማከርም አያስፈልገውም። አንዱ ሰው ከሆነ ቦታ ከወሰነ ወሰነ ማለት ነው። በዛ መንገድ ሲሰሩበት የነበረ ከዲሞክራሲ እጥረትም ጋር የተያያዘ ማለት ነው። በዚህ ምክንያት ህግጋት በሙሉ ተጥሰዋል። ለስሙ አሁን የክልል የማዕድን የውሃና ኤነርጂ ቢሮ አለ። እነሱ የሚያወጧቸው የተለያዩ ደንቦችና መመሪያዎች አሉ። እነዚህ ደንቦችና መመሪያዎችስ ምን ያህል ተተግብረዋል? አናውቅም እስከሚሉበት ደረጃ ነው ወይ መሆን የነበረበት? እነዚህ ህግጋት ተጥሰዋል። ሁለተኛ የታክስ፣ ለምሳሌ በህገ መንግስቱ አንቀጽ 98 መሰረት ከ mining income tax ሁለቱ ክልሎችና የፌዴራል መንግስት በጋራ impose ያደርጋሉ ይላል። የፌዴራል መንግስት የሚጥለውን ታክስ እናውቃለን፣ 25% ይከፍላል ከሚያገኘው ገቢ ይላል። ክልሎች ከዚህ 25% በጋራ ነው ወይ የጣሉት ግብሩን? ከዛ ውስጥ ምን ያህሉን ሰብስበዋል? ምን ያህል ተጠቃሚ ሆነዋል? እስከ ዛሬ ድረስ የምናውቀው ምንም አይነት ግብር የ mining income tax ለክልል መንግስት ለኦሮሚያ ገብቶ አያውቅም። ለምሳሌ በ2010 በ2005 በነበረው ምርጫ በ1997 የሚባለው ማለት ነው፣ ብዙ የኦብኮ ተመራጮች፣ ኦብኮና ኦፌኮ ኦፌዴን ነው ያኔ፣ ተመራጮች በኦሮሚያ ጨፌ ውስጥ ነበሩ፣ ወደ 140 የሚጠጉ። እነዚህ የጨፌ ተወካዮች ደጋግመው የሚያነሱት ጥያቄ፣ የፌዴራሊዝም ስልጠና ለመስጠት ሲሄድ የሚያነሱት ጥያቄ ምን ነበረ? ለመሆኑ ሚድሮክ ከለገደንቢ ወርቅ ልማት የሚያገኘው ገቢ ስንት ነው? የሚከፍለውስ ግብር ምን ያህል ነው? ይሄ ግብር ከታወቀ ለኛ ክልል በተለይ ደግሞ ለዛ አካባቢ ህዝብ የሚመለስለት ሊሰጠው የሚገባ ፈሰስ ሊደረግለት የሚገባ ገቢ ምን ያህል መሆን እንደሆነ ማወቅ እንችላለን። ይሄን ጥያቄ ደጋግመው በምክር ቤት ይጠይቁ ነበር። በጨፌ ኦሮሚያ ደጋግመው አሉ ሰዎቹ፣ እነዚህ ሰዎች በህይወት አሉ አሁን። እና ደጋግመው ለመሆኑ ሚድሮክ የሚያገኘው፣ አቶ ቡልቻ ደመቅሳ በፌዴራልም ደረጃ እንኳን ያነሱት ነበር። ሚድሮክ የሚያገኘው ገቢ ስንት ነው? ከዛ ውስጥ ምን ያህል ታክስ ይከፍላል? ከሚያገኘው ታክስ ምን ያህሉ ወደ ኦሮሚያ ይመለሳል? ወይንም ደግሞ ሀብቱን ካመነጨው revenue ውን ካመነጨው አካባቢ ምን ያህሉ ተጠቃሚ እንዲሆን ተደርጎ ይመለሳል የሚል ጥያቄ ይነሳ ነበር። የገቢ ክፍፍሉ ሁኔታ፣ የግብር አጣጣሉ ሁኔታ፣ የ royalty አከፋፈል ሁኔታ 5% ድረስ ይላል በአዋጁ። በተግባር እየተደረገ ያለው አሁን የታደሰለት 2% royalty እንዲከፍል ነው። ይሄንን የሚከፋፈሉበት ሁኔታ መቼም ተከብሮ አያውቅም። የኦሮሚያ መንግስት በዚህ ውስጥ silent partner ነው። በመሆኑም ይሄም ሌላ የተጣሰው ህግ ነው። ከዚህ አልፎ ለምሳሌ በጣም ቀላል የሆኑ technical ነገሮች፣ ማንኛውም የማዕድን ፍለጋ ቅኝት እና extract የማድረግ ስራ፣ የማውጣት ስራ ከ500 ሜትር ርቀት ከአንዳንድ መንደሮች፣ በአካባቢው ካሉ መንደሮች፣ ከውሃ ምንጮች፣ ከወንዞች እና ከሌሎች የህዝብ ተቋማት 500 ሜትር ርቀት ውጪ ነው መስራት ያለባቸው ይላል። ይሄ ተጠብቋል ወይ? ከወንዞች 500 ሜትር ርቀው ነው ወይ የሚቆፍሩት? ከውሃ ምንጮች 500 ሜትር ርቀው ነው ወይ የሚቆፍሩት? ለምሳሌ እነሱ የቆፈሯቸው ቦታዎች በጣም ረግረግ ሆነው ይቀጥላሉ። ደጋግመው ሰዎች ለምሳሌ አርብቶ አደሮች የሚያነሱት ጥያቄ እነሱ ቆፍረው ይሄዳሉ፣ ረግረጋማ ውሃ ይኖራል፣ ወባ እዛ ውስጥ ይራባል፣ ከብቶቻችንን ወባ ይፈጅብናል። አንድ ሁለተኛ ከብቶቻችን ገብተውበት ያልቃሉ። የተቆፈረው መሬት አይከደንም። ቆፍረው ትተውት ይሄዳሉ፣ ገብተው ያልቃሉ። ማንም ተጠያቂ ሆኖ አያውቅም። አሁን ደግሞ በተግባር እየታየ ያለው የ causation issue ሊኖር ይችላል። ይሄ ሁሉ የመሞት፣ የአካለ ስንኩል የመሆን፣ የጤና በአጠቃላይ የጤና መቃወስ ቀውስ፣ በከብት በሰው ላይ እየደረሰ ያለው ችግር ይሄን ቢያንስ እንዲመረመር የማድረግ ኃላፊነት አለመወጣት፣ እነዚህ ሁሉ የህግ ጥሰቶች ማመላከቻ ናቸው። እናም አንዱ ምንድነው ያለው ችግር፣ ሚድሮክ ስልጣን ያለ ኃላፊነት ነው የወሰደው። መብት ያለ ኃላፊነት፣ ሀብት የማግኘትን መብት ያለ ኃላፊነት፣ power without responsibility ነው የወሰደው። እና ይሄንን responsibility ውን እንደገና ማስፈጸም፣ ህግጋቱን በአዲስ አይን እያዩ እግር በእግር እየተከታተሉ የማስፈጸም ተግባር ሲኖርባቸው፣ በተለይ አሁን የመታደሱ እድል ባላቸው ጊዜ እነዚህ ነገሮች ካልተሟሉ አናድስም ማለት መቻል እየተገባቸው ይሄን አላደረጉም። ሌላ አንድ ነገር ማወቅ አለበት። በአንድ ኩባንያ ብቻ አይደለም የተፈጥሮ ሀብት የሚለማው። በህጉም እንደተቀመጠው ወይ በ sole proprietor ወይ በ business organizations ወይም ደግሞ በሀገር ውስጥም ሆነ በውጭ በተዋቀሩ ወይንም ደግሞ በ public enterprises ወይም በአምራቾች የህብረት ስራ ማህበር በ cooperatives ም ሊለማ ይችላል። በነገራችን ላይ ልክ ነው፣ ቴክኖሎጂ ስለሌላቸው ምስኪኖች ስለሆኑ ምናምን ይባላል አይደለም። የኦሮሚያ መንግስት ቴክኖሎጂውን ሊገዛ ይችላል። Public enterprise አድርጎት ሊሰራው ይችላል። የኦሮሚያ ራሳቸው ባለቤቶቹ የዛ አካባቢ ነዋሪዎች በአምራቾች ህብረት ስራ ማህበር ተደራጅተው በ cooperatives ነት፣ አሁን cooperative bank አለ፣ ብዙ ነገር አለ። በዛ መሰረትም ማልማት ይቻላል። እና የግድ አጣብቂኝ ውስጥ አይደለም አንድ ኩባንያ መውሰድ አለበት የሚልም ለሱም መታደስ አለበት የሚልም ችግር አይደለም። በዛሬ ጊዜ አንደኛ ብዙ ባለሀብት አለ፣ local ባለሀብት ማለት ነው። ሁለተኛ በተለያዩ መንገዶች ማልማት ይቻላል። ነገር ግን ይሄንን አማራጭ ከማየታችን በፊት 20 ዓመቱ ሲያልቅ ተከታትለን ሌሎችን አማራጮችን አይተን ይሄንን ደግሞ ስልጣን ያለ ኃላፊነት የተረከበን ኩባንያ ተጠያቂ ሳናደርግ ወደ ዘለን ወደ ማደስ መሄዳችን በጣም የሚያሳዝን ነው። አሁንም መጠበቅ ያለባቸው ብዙ ህግጋት አሉ። የኢትዮጵያ መንግስት እስከ ዛሬ ድረስ ግልጽ ያላደረገው ሚድሮክ ምን ያህል ገቢ ያገኛል፣ ምን ያህል ግብር ይከፍላል የሚለውን አሳውቆ አያውቅም። አቶ ቡልቻ ደመቅሳ፣ የኦፌዴን ተወካዮች፣ የኦብኮ ተወካዮች ደጋግመው በየመድረኩ ለመሆኑ ሚድሮክ ምን ያህል ገቢ ያመነጫል፣ ምን ያህል ግብር ይከፍላል የሚለውን ሲጠይቁ የሚመልስላቸው ያጡ ነበር። ስለዚህ ግብር ከፍሎ ያውቃል ወይ? በእውነት በትክክል ይሄ ነገር በግልጽ መቀመጥ አለበት። ግብር ከፍሎ ያውቃል ወይ ነው የነሱ ጥያቄ እኮ። ይሄ የቆየ ነገር እኮ ነው በዚህ አካባቢ ጉዳይ ላይ፣ ዛሬ አይደለም የመጣው ይሄ ነገር። እና ግብር ከፍሎ የሚያውቅ ከሆነ ምን ያህል፣ ለማን ነው የከፈለው፣ እንዴት ነው የከፈለው፣ royalty እንዴት ነው የተከፋፈለው፣ ክልልና የፌዴራል መንግስት የ income tax እኩል ነው የሚጥሉት ይላል እና እንዴት ነው የተከፋፈሉት? ይሄ በግልጽ መቀመጥ አለበት። ይሄ ካልተቀመጠ ህጉ እንደተጣሰ presume ይደረጋል።
መልካም ዶክተር ጸጋዬ፣ እንግዲህ አሁን ስለ ለገደምቢ ነው በብዛት እያወራን ያለ ነው። ብዙ ሰዎች ቀጥሎ ወደ ኦኮቴ እና ቃንጥቻም ይተላለፋል የሚል ስጋት አላቸው። ከወለጋ አካባቢም ተመሳሳይ ችግር ሊፈጠር እንደሚችል ነው። ምናልባት ተፈጥሮም ሊሆን ይችላል። ይሄ ስጋት አለ። እንግዲህ ፕሮፌሰር ሕዝቅኤል፣ አንተም እንግዲህ እዚህ ላይ መጨመር ትችላለህ። ብዙውን ጊዜ ህግ ተጥሷል ብለህ ጠበቅ አድርገህ ስትናገር እሰማለሁና ይሄ ዶክተር ጸጋዬ የዘረዘራቸው ግልጽ የሆኑ ጉዳዮች እያሉ ይሄ ሁሉ ጉዳት ሲደርስ፣ ይሄ ሁሉ የህግ ጥሰት ሲፈጸም ዝምታ የተመረጠው በአንተ አስተያየት ምንድን ነው?
አሁንም ህግ ተጥሷል በምንልበት ጊዜ ውሳኔ ተደርጎበታል በማለት አይደለም። እንደ ከሳሾች ሆነን ነው ክስ የምናቀርበው ማለት ነው። ውሳኔ የሚደረግ ገና ምርመራ ከተደረገ በኋላ ነው። ነገር ግን በምናየውና በምንሰማው እንደ ከሳሾች ሆነን እየተናገርን ነው ያለነው። የት ጋ ነው የተጣሰው ምናምን ብለው ወደፊትም ሊናገሩ ይችላሉ። ስለዚህ ከመጀመሪያው ግልጽ እናድርግ። ይሄ ክስ ነው እንጂ ህግ ተጥሷል ብሎ ክስ ነው። ይሄ አቃቤ ህግ ማድረግ የሚገባው ነገር ነበረ። ነገር ግን ህጎቹን ጠቅሶ ዶክተር ጸጋዬ ተናግሯል። License ለተሰጠው ድርጅት በአገሪቱ የአካባቢ ጥበቃና የብክለት አዋጅ መሰረት መስራት እንዳለበት license ኡ ሲሰጥ ግልጽ ግልጽ ነገር አለ። ሁለተኛ ይሄ አዲስ ማሳደስ በሚመጣበት ጊዜ እዚህ ደግሞ ቀደም ተብሎ የተሰጠው የ environmental impact assessment baseline ላይ ተመስርተው የተደረጉ ነገሮች አሉ። የት ጋር ነው የተጣሰው? አንድ መንግስት አላውቅም አለ ብለን ቅድም ስንናገር የነበረው ውስጥ ላለማወቅ አይችልም። ምክንያቱም መንግስትም ይሄንን ቁጥጥር ማድረግ አለበት፣ በተለይ የአካባቢው መንግስት። ሁለተኛ ሚድሮክ ራሱ ሪፖርት ማቅረብ አለበት። ሪፖርት የማያቀርብ ከሆነ አሁን በገንዘብ ደረጃ ጸጋዬ ተናግሯል። ሪፖርቱን አለማቅረቡ ህጉ በሚጠይቀው መሰረት ሪፖርቱ ቀርቦ እንደሆን አልቀረበ እንደሆን አናውቅም፣ ግን አንዳንድ የምናያቸው ነገሮች አሉ። ግን ቅድም ካልኩት በ quarterly report ማቅረብ ካለበት ኩባንያው በራሱ ስራ ማቅረብ ካለበት ለ20 ዓመት ቀርቧል አልቀረበም፣ ዶክተር ጸጋዬ ከሚናገረው ለመረዳት እንደምንችለው አልቀረበም ማለት ነው። ምክንያቱም የፓርላማ አባሎች እንኳን የት አለ ምን ያህል ተከፈለ ብለው በሚናገሩበት ጊዜ ይሄ ህግ እንደተጣሰ አድርገህ እንደ ክስ ማቅረብ ትችላለህ ማለት ነው። የ environmental impact assessment የሚባለው ህግም በተጠያቂነት ደረጃም ሊያመጣ የሚችለው ብክለት አለ ከተባለ አሁን እዚህ ላይ ይሄን ያህል እኮ የሚያሻማ ነገር አይደለም። ለገደምቢው አጥርም የለውም፣ ወንዙ አጠገብ ነው ያለው። ቅድም የተናገርኩት ነገር አለ፣ በጣም ልብን የሚያሳምም ነገር፣ ኬሚካሎች አሉበት። ኬሚካሎች ብቻ ሳይሆን ደግሞ ሚድሮክ ወርቅና ብር ላይ ነው እንጂ በዛ ውስጥ የሚቀሩ zinc፣ copper፣ cobalt፣ ሌሎችም ንጥረ ነገሮች እንደገና ከዛ ውስጥ ተሰብስበው መውጣት የሚገባቸውን ነገሮች አያደርግም። ወርቁን ብቻ ወስዶ ኬሚካሉንና በውስጡ የቀረውን ንጥረ ነገር ሁሉ ይሄ አርሰኒክን የመሰለ እርሳስ፣ lead ን የመሰለ፣ ዚንክ የመሰለ፣ መርኩሪን የመሰለ፣ cyanide፣ እነዚህ ሁሉ ተደበላልቀው እንደ አመድ ተደርገው ከዛ ከ pond ላይ ተጠብቀው መጣላቸው መረጋገጥ አለበት። ተጠብቀው ነው ወይ የተጣሉት? ነው ወደ ውሃው ነው የተጨመሩት? ወደ ውሃው በቀጥታ የተጨመረው ይህንን የመሰለ sludge ነው ወደ ውሃው የተጨመረው።
ይሄ መጣስ ነው። ሌላው ነገር እዚህ ላይ በጣም መታየት ያለበት የሚድሮክ ኩባንያ ሪፖርት ማቅረብ አለበት ስለ ገቢው። ሁልጊዜ ገቢውን ዝቅ አድርጎ cost ወጪውን ከፍ አድርጎ ነው የሚያቀርበው። በዛ መሰረት እንኳን ብናይ ከአንዳንድ ካየናቸው ነገሮች ውስጥ ለዓለም ባንክ ሚድሮክ አቀረበ ከሚባለው ጥናት ውስጥ በሚታየው መሰረት 1.72 ቢሊዮን ብር ለ20 ዓመት ገዝቶ ወደ 66 tons፣ 66,000 tons ያለበትን deposit ያለበትን ገዝቶ 17 ነጥብ ምናምን ቢሊዮን ብር አግኝቷል ነው የሚባለው። ይሄ በእነሱ ሪፖርት መሰረት ነው። ሌሎች ባደረጉት ግን፣ በዓለም ገበያ ደረጃ ላይ ባደረጉት ግን ከዚህ ሌላ 10 እጥፍ ያክል ነው ሚድሮክ ያገኘው። ከዛ የአካባቢው ምን አገኘ? የአካባቢው መንግስት ምን አገኘ? የፌዴራሉ መንግስት ምን አገኘ? እዚህ ላይ ጸጥታ ነው ያለው። ዝም ብሎ ጸጥታ ነው ያለው። ብዙ አይነገርም። ለምንድን ነው ዝም የሚሉት ካልክ ከዚህ በፊትም ቀደም ብዬ የጠቀስኩት ነገር አለ። ሌላ ጊዜ ለራሴ ሳጠና ካየሁት ነገር፣ በዚህ በጫት ንግድ ላይ ካየሁት ነገር ላይ መንግስት ራሱ ተጠቃሚ ነው በዚህ ነገር ላይ። የመንግስት ባለስልጣኖች ራሳቸው ተጠቃሚዎች ናቸው። ብዙ ብር ነው ከዚህ የሚወጣው። ተጠቃሚዎች ስለሆኑ፣ እንደ መንግስትም እንደ ግልም ተጠቃሚዎች ስለሆኑ ይሄ ነገር እንዲወጣና ጥቅማቸው እንዲቀርባቸው አይፈልጉም። ለእኔ የሚመስለኝ ይሄ ነው። እንደሚባለው ከሆነ የፌዴራሉ መንግስት ከ15 እስከ 20% ጥቅም ማግኘት አለበት በጠቅላላው ከ royalty ም ከታክስም ይባላል። የአካባቢው መንግስት ወይም ደግሞ የክልሉ መንግስት ደግሞ ከ10 እስከ 15% ማግኘት አለበት ይባላል። ይሄ ብዙ ገንዘብ ነው። የበጀት ገንዘብ ነው። የግል ጥቅም ገንዘብ ነው። ይዘጋ ከተባለ ይሄ ነገር ሊቀር ነው ማለት ነው። አሁን አይዘጉትም ማለት አይደለም። አሁን ቅድም ጀዋር አስቀድሞ ሲናገር እንደነበረው ከዚህ በፊት እንዳደረጉትም suspend ማድረግ አለባቸው። ሚድሮክ ላይ ብቻ አይደለም፣ በሌሎችም ቦታ ይደረጋል። በዳወ፣ በኦኮቴ እንዲሁም የታንታሊየም ማዕድን የሆነው የቀንጥቻ እዛም ላይ የሚደረገው ይሄ ነገር አይቀጥልም፣ ሊቀጥል አይችልም። የህዝብ ኃይል አለ። ከዛ በኋላ ግን ይሄ ሁሉ 20 ዓመት ሲደረገው ሲጠየቅ የነበረው፣ ዶክተር ጸጋዬ ተቃዋሚዎች ሲያነሱት የነበረው፣ በፓርላማ ውስጥ የነበሩት ሲያነሱት የነበረው ይሄ ሁሉ መጠናት አለበት። ከዛ በኋላ ሚድሮክ ፈቃዱ አለመታደስ ብቻ አይደለም፣ ለደረሰው ጉዳት በሙሉ ተጠያቂነት መኖር አለበት። በሰው ህይወት ላይ፣ በሰው ጤና ላይ፣ በአካባቢ ጤና ላይ፣ በውሃ ላይ፣ በአየሩ ላይ፣ በህዋሳት ላይ፣ ህዋሳት አሉ። በዛ biological impact አለ። እነዛ ሁሉ ኃላፊነቶች አሉ። Environmental impact statement በምንልበት ጊዜ ስለ ዛፍና ስለ ውሃ ብቻ አይደለም የምናወራው፣ ስለ ባዮሎጂም ነው። ይሄ ሁሉ ተጠያቂነት አለ። ይሄ ካልተደረገ በስተቀር ፍትህ ሊኖር አይችልም። ለአሁኑ ግን ለጠየቀኝ ቀጥታ ጥያቄ እኔን የሚመስለኝ የልማታዊ መንግስት የግል ጥቅም አሳዳጆች እና የሌቦች መንግስት ሆኗል የተባለው እዚህ ላይ በግልጽ እየታየ ነው። ወርቅ አለ እዚህ ጋር፣ ወርቅ ይሸጣል። የወርቁ ዋጋ ይታወቃል። ይሄ ሁሉ ገንዘብ የት ሄደ ብሎ የመተሳሰብ ጊዜ ይመጣል። ብር አለ እዚህ ጋር፣ ያ ብር ሁሉ ምን ያህል ላይ እንደተሸጠ ዋጋው ይታወቃል በየአመቱ። የት አለ ማለት ሊመጣ ነው ማለት ነው። የባከነው ደግሞ አለ። ለምንድን ነው ዚንኮ የተጣለው? ለምንድን ነው ኮባልቶ የተጣለው? ለምንድን ነው copper የተጣለው? እነዚህ ሁሉ የተጣሉት ወርቁን ብቻ ይዘው እነሱ ወደ አዲስ አበባ ለመሸጥ እና ወደ ዓለም ገበያ ነው የሄዱት። ይሄ ሁሉ ብዙ ተጠያቂነት አለ። የሚገርመው ነገር የኦሮሚያ መንግስት ይሄን ሁሉ እያወቀ በጓሮ ለማሳደስ ማሰቡ ነው። ሊሆን አይችልም። ተጠያቂነት ይመጣል። አሁንም ግን suspend የማድረጉ ነገር ግዴታ ሊመጣባቸው ነው። ለማድረግ አይፈልጉም። ምክንያቱም እነሱም ተጠላልፈው ነው ያሉት። ልማታዊ መንግስት ሳይሆን የሌቦች መንግስት ነው ተሰብስበው ያለው።
መልካም። አንዳንድ አስተያየት ሰጪዎች ወርቆች የሚወጡት ከኦሮሚያ ነው፣ እንደገና መጣሪያው ትግራይ ሽሬ ነው የሚሉም አሉ። ያልተረጋገጠ እንትን ነው፣ እንግዲህ ወደፊት የሚጣራ ይሆናል። በሌላው መልኩ ደግሞ South Africa የሚገኘውም company እንደ ሚድሮክ ሁሉ በህጋዊ መንገድ ይሄን ነገር ሊያወጣ ሞክሮ ግን ህዝባዊ ወያኔ ሓርነት ትግራይ ለሚድሮክ እንደሰጠ ነው የምነገረውና ወደፊት ተከታትለን የምናየው ጉዳይ ይሆናል። እስኪ ጀዋር፣ ወደ መጨረሻው እየተቃረብን ነውና እንግዲህ ህግ ባለሙያዎችም እንግዲህ ሌሎችም ህግ ተጥሷል፣ የሰው ሰብአዊ መብትም ተጥሷል እየተባለ ነው። እንደው መጨመር እስከዚሁ ላይ ብትጨምር፣ ይሄ ሁሉ እየተጣሰ አዲስ ነገር አይደለም። ህፃናት እዛ አካባቢ ሽባ ሆኖ ሲወለዱ፣ deformed ሰው ጤናው ሲታወክና እስካሁን ዝምታ የተመረጠበትም ምክንያት በዚሁ ትንሽ ጨምረህበት ምንድን ነው ወደ መጨረሻው ላይ መፍትሄው ምለውንም ብታክልበት።
ማን ነው ዝምታ የመረጠው? ህዝቡ እኮ እየጮኸ ነበረ። ዛሬ ጩኸቱ ተስተጋባ እንጂ ህዝቡ መቼ ዝም አለ? ህዝቡ አባገዳዎቹ፣ የቀበሌዎች ሽማግሌዎች፣ ከዛ አካባቢ በዚህ ምክንያት የሞተው፣ የተገደለው፣ በእስር ቤት የበሰበሰው ሲጮህ ኦነግ ነህ ታፔላ፣ ሲጮህ አሸባሪ ነህ ታፔላ። ትላንት ትላንት ወዲያ ምን እንደሆነ ታውቃላችሁ? ይሄ ተቃውሞ ሲካሄድ ህዝቡ ላይ ተኩስ ከፍተው ኦነግ ገባ ነው የተባለው። Imagine በዚህ ታፔላ እንዴ ህዝቡ ሚዲያ በሌለበትና ዛሬ ኢንተርኔት ተስፋፍቶ ሚዲያ ስለተስፋፋ ጩኸቱ ተስተጋባ እንጂ ይሄ ህዝብ ሲጮህ I think 2008 አካባቢ፣ እንግዲህ የዛሬ 10 ዓመት ምን በዛ አካባቢ ወደ ቦረና ሳልፍ ከፍተኛ ተቃውሞ ነበረ ከዚህ ጋር ተያይዞ 10 years እኔ ራሱ ይሄን ነገር aware ከሆንኩ። ችግሩ ምንድነው? ህዝቡ ሲነሳ መከላከያን በመጠቀም ኦፒዲዮን በመጠቀም ህዝቡን ሲያፍኑ ስለነበረ እንጂ ህዝቡማ ገና ከመጀመሪያው ጸጋዬ እኮ አሁን የተናገረው ነበረ። በደርግ ዘመን እሱ እዛ አካባቢ እንደተወለደ ሰውና አካባቢው እንደሚያውቀው በደርግ ዘመን ራሱ ሰው ይጮህ ነበረ። ይሄ አውሬ አላሙዲን መጥቶ ከቀማቸውና የባሰ ፖሊሲ ስራ ላይ ከማዋሉ በፊት ራሱ ህዝቡ እየጮኸ ነው። ያን ጩኸት ሰሚ የተባለው መንግስት የሚያስጮህ ስለነበረ፣ ሌላ ደግሞ fourth estate የምንለው ሚዲያ coverage ስላልሰጠው እንጂ ጩኸቱማ እንደነበረ ነው። አሁንም እኮ ኦኤምኤን፣ ኦቢኤን፣ ቢቢሲ፣ ቪኦኤ cover ባያደርገውና የኢትዮጵያ ህዝብና የዓለም ህዝብ ባይሰማው attention አያገኝም ነበር። የነዛ ህፃናት ፎቶ እኮ ባይመጣ ኖሮ እኛን ራሱ ላይ ብዙ ላያንገበግበን ይችል ነበር። ህዝቡማ ጮኸ፣ ሰሚ አጥቶ ነው። አንዴ ነው። ሁለተኛ ቅድም እንዳልኩት ዛሬ ያለው የኦሮሞ ህዝብና የኦሮሚያ ህዝብ የዛሬ 5 ዓመት የዛሬ 10 ዓመት ያለው አልነበረም። ዛሬ የኦሮሚያ ህዝብ ተደራጅቷል። ዛሬ የኦሮሚያ ህዝብ መብቱን ላለማስነካትና ጥቅሙን ለማስከበር ቆርጦ የተነሳ ህዝብ ነው። ዛሬ ህዝብ ተላላኪዎች ውስጥ ቁጭ ብለው ባዕዳንን የሚገብሩበትን አካሄድ ቀይሯል። ዛሬ ኦሮሚያ ውስጥ በተጨባጭ እና በ practical በሆነ መልኩ መልስ መስጠት የማይችል መንግስት ቢሆንም ተመልሶ ህዝቡ ላይ የሚያፈጥ፣ ህዝቡን የሚያስፈራራ መንግስት እንዳይኖር አድርጓል። ለዚህ ነው እንጂ ህዝቡ ዝም አላለም። ወደፊት በምናደርገው ስራ ውስጥም በደንብ ማስመር የሚያስፈልግ ይመስለኛል። ኦሮሚያ ውስጥ ከእንግዲህ በኋላ ምዝበራ፣ ዘረፋ፣ ግድያና እንግልት ቦታ አይኖረውም፣ አይፈቀድም። ይሄንን ሰው መረዳት አለበት። ኦፒዲኦ ባለፉት 4 ወራት እየተንሸረተተች ነው። ጨው ለራስ ስትል ጣፍጥ ማለት አስፈላጊ ነው። ትዝ ካላችሁ ኦሮሚያ ውስጥ ከ December 2017 በፊት ለማ ከፍተኛ ክብርና ፍቅር ያስገኘለት አንዱ ይሄ በፋብሪካዎች ላይ ሲወስደው የነበረው እርምጃ ነው። የቆዳ ፋብሪካዎች፣ የሲሚንቶ ፋብሪካዎች የሚያደርጉትን የህዝብ ምዝበራ፣ የ natural resource የተፈጥሮ ሀብት ምዝበራን በማስቆም at least ወጣቱ በአሸዋ ያሉትን lower value የሆኑ ማዕድናትን እንኳን እየተጠቀመ ለሲሚንቶዎች እንዲሸጥ፣ በህዝቡ ጤናና በአካባቢ ላይ ብክለት የሚያደርሱትን ተቋማት ቁጥጥርና ቅጣት የማድረስ፣ በሰራተኞች ላይ የሚደርሰውን ግፍ የማስቆም ስራ ጀምሮ ነበረ። አንድ አዲስ ሚኒስተር እዛ አካባቢ አምጥቶ ነበረ። እሷንም ዝም ብለዋት ባለፉት 4-5 ወራት ስለ environment ምንም ወሬ እየተወራ አይደለም። ምንም እርምጃ እየተወሰደ አይደለም። በሰራተኞች ላይ ስለሚደርሰው ጥቃትና ምዝበራ ምንም ስራ እየተሰራ አይደለም። እንደሚመስለኝ የኢህአዴግ ስብሰባ ላይ ይኸው ስልጣኑን እንሰጣችኋለን፣ ይሄ ፋብሪካዎችን፣ ባለሀብቶችንና ቱጃሮቹን እየነካካችሁ የምታስቆጡትን ነገር ተው የሚል ስምምነት ላይ የተደረሰ ነው የሚመስለው። ይሄ ግን ተቀባይነት አይኖረውም። ከእንግዲህ በኋላ ኦሮሚያ ውስጥ active የሆነ alerted የሆነ citizenry ተፈጥሯል። ከዚህ አንጻር የሚድሮክ ጉዳይ ብቻ አይደለም፣ የሚድሮክ ማሳያ ነው።
የሚድሮክ አንድ text ቅድም ሳይ ነበረ። የሚድሮክ ጉዳይ ኦሮሚያና ኢትዮጵያ ውስጥ ለሚደረገው ግፍ፣ ምዝበራ፣ ሌብነትና ጭካኔ ማሳያ ናቸው። Sample፣ small sample ናቸው። የኦሮሚያም ሆኑ በፌዴራል ደረጃ ያሉ ባለስልጣናት ወይ እያስፈሯቸው ወይ በገንዘብ እየደለሏቸው የሚያደርጉ ግፍ ሊያቆም ይገባል። ባለፈውም ቢሾፍቱ ላይ ኤልፎራ የሚባል የአላሙዲ እንትን አለ፣ ኩባንያ አለ። እዛ አካባቢ ከፍተኛ የብክለት አካሂዶ ሰው በዛ አካባቢ መኖር አልቻለም ነበር። ህዝቡ ተቆጥቶ እርምጃ ተወሰደበትና ተዘጋ። ከአንድ ሳምንት በኋላ ምንም ለውጥ ሳይደረግ አሁን ተመልሶ ተከፍቷል። ይሄ አይነት አሰራር በህዝብ ላይ የሚያደርሰው ጉዳት እየጨመረ እየሄደ ነው ያለው። አሁን ደግሞ ኦፒዲኦ vulnerable ነች። ህዝቡ በዚህ ጊዜ መጠናከር አለበት። መንግስትን vulnerable ሲሆን ነው መግረፍ። አሁን ህዝብ እንዲረጋጋ ስልጣን ለማደላደል ሁሉን ነገር ያደርጋሉ። መጠበቅ የለም። እነሱ ይፈልጉት ምንድነው? ተረጋጉ፣ ተረጋጉ፣ ቆይ ቆይ ተረጋጉልን፣ ትንሽ እንደላደል። No, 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 no። የምትደላደለው ህዝብን እያዘረፍክ፣ ህዝብን እያሰረክ፣ የሌቦችን ኮንትራት እያሳደስክ ሳይሆን ታግሎ ሞቶ እዛ ላይ ላወጣ ህዝብ service እየሰጠ ተአማኒነትን እያረጋገጥክ መሆን መቻል አለበት። ስለዚህ vulnerable ሆኖ ኦፒዲኦ በሚለማመጥበት ጊዜ በጠንካራ ልምጭ መግረፍ አስፈላጊ ነው። ጠቅላይ ሚኒስትሩ ትክክለኛ ብለዋል። ባህር ዳር ሄደው ቆንጥጡኝ ብሏል አለም። የኦሮሚያ ህዝብ ደግሞ በሽመል በሽመል መደብደብ አለበት ኦፒዲዮን አሁን። አለበለዚያማ ይሄ ታዲያ ምንድን ነው? የማን ጎፈሬ እንዲያበጥሩ ነው ላይ የወጡት እነኚህ ሁሉ ሚኒስትሮች? ሞቱማ መቃሳ ማዕድን ሚኒስተር ሆኖ ህዝብን ክዶ ህዝብን ከድቶ ለአላሙዲ ኮንትራት ካሳደሰ መከላከያ ሚኒስትር ሆኖ የሳሞራን ሹመት ሊያራዝምልን ነው ማለት ነው በ10 ዓመት። በሞቱማ መቃሳ የሚባለው ሚኒስቴር በማዕድን ሚኒስቴር ሆኖ ለሰራው ሸፍጥና ለሰራው ክህደት ዛሬ ካልተቀጣና ጫና ካልተደረገበት ነገ እነ ገብረ ዲላን፣ እነ ኳርተርን፣ እነ ሳሞራን የበለጠ ስልጣን እየሰጣቸው term ኣቸውን extend እያደረገ ነው የሚቀጥለው። ለዚህ ነው የህዝባችን ትግሉን ማጧጧፍና ኦፒዲዮን ከላይም ከታችም እሳት መለኮስ ጊዜው አሁን ነው። በዚህ ካልሄድን በስተቀር አሁን እነሱና ካድሬዎቻቸው እንደሚሉ አይ ጊዜ ስጧቸው፣ አይ አያቁም አያቁም የሚል ነገር የለም። መንግስት የማወቅ ግዴታ አለበት። እርምት የማድረግ ግዴታ አለበት። ጥፋት የማስቀረት፣ ጥፋት ከተፈጸመ የመቅጣት ግዴታ አለበት። መንግስት ነን ስልጣን ነን ብለው አስጨፍረዋል ህዝቡን። መንግስት ከሆኑና ስልጣን ካላቸው ቅጣት አሁን ማስተካከል ማድረግ አለባቸው። በሚቀጥሉት ለህዝባችን አደራ ምለው ምንድን ነው? በየአካባቢያችሁ በሰራተኛው ላይ፣ በ environment ኡ ላይ፣ በአካባቢያችሁ ላይ የሚደረገውን ጥፋት፣ ብክለት፣ ዘረፋና ጭቆና በማንኛውም ክልል ይሁን አድርሱን። እኛ እንደ ሚዲያና እንደ አክቲቪስቶች በደንብ ቦግ አድርገን ህዝባችንም እንዲያውቀው ዓለምም እንዲያውቀው በማድረግ ጫና ማድረጋችንን እንቀጥላለን። በሻኪሶ ጉዳይም ከሆነ ለገደምቢ ጉዳይ ለጉጂ ህዝብ ማስተላለፍ ፈልገው መልእክት ምንድን ነው? የኦሮሚያ ህዝብም የኢትዮጵያ ህዝብም ዓለምም ከእናንተ ጋር ነው። አላሙዲና ሚድሮክ አይደለም በዓለም በሰው ህግጋት፣ በተፈጥሮ ህግጋት እንኳን ተቀባይነት የሌለው ወንጀል እየሰሩ ነው ያሉት። ለዚህ ወንጀል መቀጣት አለባቸው። ለዚህ ወንጀል ተቀጥተው የነሱ ማዕድን ፋብሪካ ተዘግቶ ማዕድኑ ተመልሶ ለህዝብ በሚጠቅም መልኩ ወደ ስራ መመለስ አለበት እንጂ ከእንግዲህ አላሙዲና ሚድሮክ የጉጂንም የኦሮሚያንም የኢትዮጵያን ህዝብም መመዝበሩ መቆም መቻል አለበት። በመጨረሻ ላይ አረቦቹ ራሱ የእሱን ሌብነት አውቀውበት ያሰሩትን አላሙዲ ኢትዮጵያ ውስጥ ስርቆቱን እንዲቀጥል ኮንትራት ማድረግ የሚገርም የሚገርም ነገር ነው። ይሄ ሰውዬ እጁና እግሩ ታስሮ ባለበት ጊዜ ይሄን ነበር መበቀልና ከሀገር ማባረር አይደለም ኮንትራት ማሳደስ።
ጥሩ፣ እንግዲህ ለገደምቢ፣ በሻኪሶ እና በሌሎች አካባቢዎች እየደረሰ የነበረውን ጉዳት ለረጅም ጊዜ በኦኤምኤን በኩል ስንገልጽ ነበር። በተለይ የሚዲያ coverage የምለው ጀዋር ላይ የዛሬ 6 ወር 7 ወር አካባቢ የኢትዮጵያ ቴሌቪዥን የጋዜጠኞች ቡድን ወደ ሻኪሶ ሄደው በጣም አሰቃቂ የሆነውን ፊልም አዘጋጅተው ካመጣ በኋላ ከውስጥ የተገኘው መረጃ እንደሚያሳየው አየር ላይ ሳይውሉት ነው ወደ library እንዲገባ የተደረገው። እንግዲህ አንድ ቀን ይወጣ ይሆናል። እንግዲህ ወደ ከህግ አንጻር እስኪ ጸግሽ ዶክተር ጸጋዬ ወደ መጨረሻው አካባቢ ምንድን ነው ከአሁን በኋላ መወሰድ ያለበት እርምጃ፣ መሆን ያለበት ምክርና መፍትሄው ምንድን ነው ትላለህ?
መልካም፣ አንድ ሁለት ነጥቦችን በዛ ዙሪያ አነሳለሁ። ግን ቀደም ሲል ጀዋር ባለው ላይ አንድ ነጥብ ለመጨመር ብዬ ነው። ከግል ህይወቴ እኔ ቀደም ሲል እንዳልኩ የተወለድኩት እዛ አካባቢ ነው እና ስለ ተቃውሞ ሲያነሳ ዛሬ አይደለም ከደርግ ጊዜ ጀምሮ ሲቃወሙ ነበር ያለውን ለማጠናከር ብዬ ነው። እኔ የተወለድኩት እዛ አካባቢ ነው እና በ2 ዓመት ከ8 ወሬ ከዛ አካባቢ የወጣሁት የሶማሊ ጦርነት ስለተከፈተ ነበር በዛን ዘመን ማለት ነው። 68 69 አካባቢ ማለት ነው፣ 69። እና የሶማሊ ጦርነት በተነሳ ጊዜ ሙሉ በሙሉ ጉጂ፣ ገጠሩ ጉጂ ማለት ነው። እነዚህ enclaves ናቸው ከተማዎቹ፣ አዶላ፣ ሻኪሶ፣ መጋዶ፣ አያዲማ፣ ሬጂ፣ ቦሬ ምናምን እነዚህ enclaves ናቸው። የወርቅ ማዕድን ስራ የሚሰራባቸው በወቅቱ በኃይለ ሥላሴ ጊዜ ወራሪ ብለው ያሰፈሯቸው ሰዎች አሉ። የዛ አካባቢ ሰው አማርኛ በደንብ ስለማይችል ወራሬ ነው የሚላቸው። እና እነዚህ ሰዎች ከየት የመጡ ናቸው? በኃይለ ሥላሴ ጊዜ ከአዲስ አበባ ወንጀለኞች እና አደገኛ ቦዘኔ vagabondage ን የሚያግድ ህግ ነበር በወቅቱ በ1963 የወጣ በፈረንጅ አቆጣጠር። በዛ አዋጅ መሰረት የተከሰሱ ሰዎችን ወደ ዝም ብለው በቃ አፍሰው ነው ከመንገድ ላይ ሁሉ አንዳንዴ ከእስር ቤት አፍሰው vagabonds ተብለው አደገኛ ቦዘኔ የሚባለው ዛሬ ማለት ነው። ዛሬ ቃሉ ተሻሽሎ vagrants ናቸው። እነዚህን ሰዎች አፍሰው ዝም ብለው ወስደው እዛ laborer ያደርጓቸዋል። የወርቅ ስራ እንዲሰሩ ማለት ነው። እነዛ ሰዎች የቆርቆሮ ቤቶች ይሰሩና መንደር ይፈጥራሉ ማለት ነው። እነዛ መንደሮች የወራሪ ሰፈሮች ማለት ነው። በአካባቢው ስም እንደዛ ነው የሚታወቀው። እነዚህ ሰዎችና አካባቢው ላይ የሚኖረው የጉጂ ህዝብ ያለው relationship ሁሌ በጣም tension ያለበት ነው። ክርስትና ያላቸው እና ሌሎቹን አረመኔዎች ነው የሚሏቸው። ስለዚህ ይሰልባሉ፣ እንዲህ ያደርጋሉ ምናምን የሚል የሚያስፈራሪያ ነገር ስላለ በጣም sensitive ናቸው። በአገራችን በንብረታችን ላይ ስራ ሊሰሩ የመጡ ሰዎች እንደዚህ ይሉናል ይላሉ። ስለዚህ የሶማሊ ጦርነት ሲከፈት በአጠቃላይ ከሀረርጌ አንስቶ በቦረና በእንደዚህ አካባቢዎች ሲከፈት ጉጂ automatically ከሶማሊ ሰዎች ጋር ነው። ሶማሊ አቦ ከነሱ ጋር ነው የወገነው እና እነሱ ባስነሱት ጦርነት አባቴ ወታደር ነበር፣ በኋላ የማዕድን ፖሊስ ሆኖ ነው የቆየው። እሱ እዛ ስለነበረ እኔ ተወልጄ በልጅነቴ ከዛ የወጣሁት በዚህ ጦርነት ምክንያት ነው። In fact close የቤተሰብ አባል በጉጂዎች አመፅ መኪናው ተቃጥሎ ከዛ አካባቢ ቤተሰባችን በፍጥነት ወደ ከተማ እንዲመለስ ተደርጎ እንደወጣ አስታውሳለሁ። እና ተቃውሞ በፊትም የነበረ ነው። በኃይለ ሥላሴ ጊዜ የነበረ ተቃውሞ ነው። ንግግሮች አሉ እዛ አካባቢ ያደገ ሰው የሚያውቃቸው እንዴት በጉጂ አነጋገር የሚገለጹ ማለት ነው። በደንብ የቆየ የቆየ ብሶት ነው። በደርግ ጊዜ ግን በጣም የእዝ ኢኮኖሚ ስለነበረ፣ መንግስቱም አፋኝ ስለሆነ፣ even አርብቶ አደሮችን አስፍሮ ማለት ነው፣ አስፍሮ በመንግስት እርሻ ላይ የአምራቾች የህብረት ስራ ማህበር ውስጥ ከቶ በግድ ያኖራቸው ስለነበረ ለመሰረት ትምህርትም ለተለያየ ነገር ብዙም ለመፈናፈን አልቻሉም። ወርቅ የሚሰራውም ህዝብ አብዛኛው ሌላው ህዝብ ነው። ግን እዛም ላይ እንኳን በግል ወርቅ ሰርተው ይዘው እንዳይወጡ በኬላ በምናምን የተለያየ ችግር ይደርስባቸው ነበር እና ትንሽ ከተጠረጠሩ ደግሞ ማዕከላዊ ይላካሉ። እዛ ተመርምረው torture ተደርገው ይሞታሉ። እና ይሄ የነበረ ታሪክ ነው። የ resistance ኡ ዘመን ለረጅም ጊዜ የቆየ ነው። አሁን ምን ይደረግ? እኔ የሚመስለኝ ቀላል ቀላል መልስ መፍትሄዎችን ነው የምሰጠው። አንደኛ እነሱም እንዳሉት እናጣራለን እንዳሉት እንግዲህ ማጣራቱን ይቀጥሉበትና አሁን ፈቃዱን ማገድ ቢቻል ፈቃዱን ማገድ እና ምርት ማስቆም፣ ሁለተኛ ፈቃዱን ማገድ፣ ምርት ማስቆም እና በአስቸኳይ ምርመራ ማድረግ፣ በተነሱት የህዝብ አቤቱታዎች ላይ ተመርኩዘው አስቸኳይ የሆነ ምርመራ ማድረግ። ሶስተኛ የኢትዮጵያ የፌዴራል ምክር ቤት ይሁን ወይም የጨፌ ኦሮሚያ ሚድሮክን ባለስልጣናቱን ጠርቶ testimony እንዲሰጡ ማድረግ። ይሄ ማድረግ ለምንድን ነው የማይቻል? ለምንድን ነው? ምን አይነት ዲሞክራሲ ቢሆን ነው ይሄ ተጠያቂነት? የ private ተቋም ቢሆኑም እኮ Social responsibility አለባቸው። እነዚህ ኩባንያዎች ይሄ ሁሉ ወቀሳ ካለበት ይሄ ኩባንያ በምክር ቤት፣ በጨፌ ኦሮሚያም ይሁን በፌዴራል ምክር ቤት በአንዱ ቋሚ ኮሚቴ ፊት መጥቶ ጥያቄ ተጠይቆ መልስ መስጠት ለነሱም ለግልጸኝነትም ይረዳቸዋል፣ ለ transparency ራሳቸውን ለማሻሻጥም በመንግስት ባለስልጣናት ፊት ይረዳቸዋል። ስነ ምግባር ያለው የንግድ ማህበር እንደሆነም ማረጋገጫ መንገድ ነው፣ public responsibility የሚሰማው ተቋም እንደሆነ። ስለዚህ ይሄ ማድረግ አንዱ ነገር ነው። ለምርመራው መንግስት ነፃና ገለልተኛ ኮሚሽን ማቋቋም አለበት። ምክንያቱም ይሄ ትልቅ የማህበራዊ ጤና ቀውስ ያስከተለ ጉዳይ ነው። የአካባቢ ደህንነት ቀውስ ያስከተለ ጉዳይ ነው። የአሰራር ደህንነት ቀውስ ያስከተለ ጉዳይ ነው። በአጠቃላይ ደግሞ የ financial ም ሆነ የማህበራዊ ተጠያቂነት social accountability audit ያልተደረገበት ጉዳይ ነው። ስለዚህ ሰፊ የሆነ የ inquiry ኮሚሽን ያስፈልገዋል እና in fact ለረጅም ወራትና ለረጅም ጊዜ የሚሄድ የሚቆይ ሰፊ የሆነ የመንግስት ነፃና ገለልተኛ የሆነ ኮሚሽን ማቋቋም ያስፈልጋል። እና እንደተለመደው የሰብአዊ መብት ጉዳዮችን የሚመለከት ስለሆነ የሰብአዊ መብት ኮሚሽን ይሄንን ያጣራል ብለው በዛ ለራሱም ህልውናው በጣም አጠራጣሪ በሆነ ተቋም ለማጣራት የሚሞክሩ ከሆነ ያው የተለመደውን በህዝብ ላይ መሳለቅ ስራቸውን ሊሰሩ ስለሆነ ከዛ ራሳቸውን እንዲያቅቡ ያስፈልጋል። ከዛ ባለፈ እንግዲያው ተቋሙን አግደው ምርት አግደው ምርመራው እስኪጣራ ድረስ እንትኑን license ኡን መንጠቅ ስለማይቻል ማለት ነው። ቢቻል automatically በህግ ስለምናስብ ነው እንጂ ቢቻል politically automatically ነው መነጠቅ ያለበት። ግን legally speaking ምርመራው ከተጣራ በኋላ ያለው ኃላፊነት ታይቶ በህግ መሰረት የሚያስፈልገውን ካፒታል አስይዞ፣ የሚያስፈልገውን environmental impact assessment አድርጎ፣ የሚያስፈልገውን health safety rules አክብሮ፣ የሚያስፈልገውን እነዚህ ሁሉ by the way ከጤና ሚኒስቴር፣ ከሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ከአካባቢ ጥበቃ ባለስልጣን እነዚህ ሁሉ approval ያስፈልገዋል፣ ፍቃድ ያስፈልገዋል። እነዚህ ተጣርተው ያለበት ተጠያቂነት የወንጀል፣ የአስተዳደራዊ ተጠያቂነት፣ የፋይናንስ ሁሉ ተሟልቶ ህዝቡን የማማከር፣ በልማት እቅድ የመሳተፍ፣ ለልማት እቅድ አስፈላጊ ወጪውን የመሸፈን እነዚህን ማድረጉ ተረጋግጦ እንደ ሁኔታው ሊታደስለት ይችላል። ካላሟላ ደግሞ revoke ይደረጋል። ከዛ በኋላ revoke ከተደረገ ከተነጠቀ የ closure certificate ይሰጠዋል። ብዙ የሚጣሩ ነገሮች አሉ። ይሄ ረጅም ጊዜ የሚወስድ ስራ ነው። ስለዚህ ይሄንን ያደርጋሉ። ይሄን አድርገው ግን ዝም ብሎ መቀመጥ የለባቸውም። በተለይ ኦሮሚያ ክልል፣ በተለይ የጉጂ ዞን፣ የሁለቱም ጉጂ ዞኖች ማለት ነው፣ መርሳት የሌለባቸው አልሚዎችን ማደራጀት፣ ማዘጋጀትና ማብቃት መጀመርን ማሰብ አለባቸው። ቅድም እንዳልኩት ኩባንያ ብቻ አይደለም አማራጩ። ይህ እንደዚህ አይነት ማዕድን ለማልማት እንዲያውም የአምራቾች ህብረት ስራ ማቋቋም ይቻላል። Cooperatives ሊያለሙት ይችላሉ። Public enterprise ም ሊሆን ይችላል። መታሰብ አለበት። ይሄ public enterprise ሆኖ handle ተደርጎ እንዲያውም በዳር በዳር የቀሩትን ብቻ በግል እንዲሰሩ ማድረግ ይቻላል። አሁንም በግል መስራት የሚቻልበት ሁኔታ አለ። Artisans license ይዘው ማለት ነው። እና በዛ መንገድ እንዲሄዱ እንዲቻል በተለይ ማደራጀት፣ ማህበራትን በመመስረት፣ የግል ባለሀብቶችን በማዘጋጀትና በማብቃት፣ ስነ ምግባር ያላቸው የንግድ ማህበረሰብ አካላትን ማሳደግ መቻል የግድ ነው። የ public private partnership የሚለውንም ነገር ይጠቀሙ፣ ምንም ይጠቀሙ፣ ብቻ አማራጮችን ከአሁኑ explore ማድረግና locked in ሆነው በአንድ ድርጅት ስር እንዳይቀሩ ማሰብ መጀመር አለባቸው creatively። ከዛ ውጪ ተጣርቶ ሲያልቅ የወንጀል ተግባር መኖሩን ተከታትለው እንዲያስቀጡ ሁለት ነገር ማድረግ አለበት። ኃላፊነት የሚሰማው ከሆነ ጠቅላይ ሚኒስትሩ ጠቅላይ አቃቤ ሕጉን አሁኑኑ የወንጀል ተግባር መኖሩን እንዲያረጋግጥ፣ በተለይ ሰዎች ይደፈራሉ እንደዚህ እንደዚህ የሚባል ነገር ስላለ እነሱን እንዲያጣራ የጠቅላይ አቃቤ ሕጉን ትዕዛዝ መስጠት አለበት፣ ስራ መስጠት አለበት። ያም አይሆን ከሆነ at least በኦሮሚያ ክልል የፍትህ ቢሮ ኃላፊው፣ የክልሉ ፕሬዚደንት የፍትህ ቢሮ ኃላፊውን authorize ማድረግ ይችላል። የወንጀል ተግባር እዚህ ጋር አለ ተብሎ አቤቱታ እየቀረበ ስለሆነ ከህዝባችን ይህንን የወንጀል ተግባር በፍጥነት እንዲያጣራ ማዘዝ። ሌላ የ ombudsman ተቋም አለ። በአስተዳደርን የሚመለከት የመልካም አስተዳደር እጥረት ካለ የ ombudsman ተቋሙም እንደዚሁ ይሄንን ምርመራ እንዲያካሄድ ማድረግ ይቻላል። እነዚህን በማድረግ ይሄ ስልጣን ያለ ተጠያቂነት ተረክቦ የንግድ ስራን እየሰራ የነበረ፣ መብትን ያለ ተጠያቂነት የሚሰራ ተቋም ስለነበረ ያንን ማረም ለሚድሮክ ብቻ ሳይሆን ለሌሎችም invest ለሚያደርጉ ኩባንያዎች መልእክት እንዲተላለፍ፣ ስነ ምግባር ያለው ቢዝነስ መስራት እንዲችሉ፣ ከዛ ደግሞ ይሄ ደግሞ በህግና በስነ ምግባር በሙያ የታጠረ ነገር እንደሆነ መረዳት እንዲችሉ፣ ይሄንን ለማድረግ ደግሞ በቂ መንግስት እንዳለ፣ ይሄን ለመቆጣጠር ለማስተዳደር ብቃት ያለው መንግስት እንዳለ ማሳየት መቻል አለባቸው። ከዚህ ባሻገር ጠለቅ ያለ ውይይት ያስፈልጋል በሀገር ደረጃ። ለመሆኑ የተፈጥሮ ሀብትን የሚያስተዳድረው ማን ነው? ባለቤቱ ማን ነው የሚለው ህገ መንግስታዊ ጉዳይ ላይ ጠለቅ ያለ ውይይት ማድረግ፣ የ revenue sharing mechanism፣ revenue ና tax sharing mechanism ኡን እንዴት ነው የተሻለ ፍትሃዊ የምናደርገው የሚለውን እንደገና መፈተሽ ያስፈልጋል። ምክንያቱም ይሄ የተማከለ ስርዓቱ ከተማከለ ስርዓት ወደ ፌዴራል የሄደ ስለሆነ ወርሶ የነበረውን የተማከለ ሀብት ለክልሎች መስጠት በጣም በጥንቃቄ በስስት ነው የነበረው። ስለዚህ ከዛ መላቀቅም እንዲችሉ በዚህ አጋጣሚ ህገ መንግስታዊው ጉዳይ ላይ፣ የስልጣን ክፍፍሉ ጉዳይ ላይ፣ የሀብት ክፍፍሉ ጉዳይ ላይ፣ የግብር ክፍፍሉ ጉዳይ ላይ ጠለቅ ያለ የሙያና የህግ ውይይት በማህበረሰብ ውስጥም በህግ አውጪዎችም በህግ ተወካዮች ምክር ቤትም ደረጃ በባለስልጣናት ደረጃም ውይይት ቢጀመር መልካም ነው እላለሁ። እነዚህ ናቸው የኔ ሀሳቦች።
መልካም። ወደ መጨረሻ ላይ ፕሮፌሰር ሕዝቅኤል፣ እንግዲህ ይህን ሁሉ አንስተናል እና ምን መሆን አለበት? በተለይ ሚድሮክን በተመለከተ፣ ስለ ሚድሮክ ስናነሳ እንደ ማሳያ ነው እና ሚድሮክን በተመለከተ ከአሁን በኋላ ምን መሆን አለበት? ከመንግስትም በተለይ ደግሞ ወሳኝ ከሆነው ከህዝብ ምን ይጠበቃል? ወደ ማደሱስ እየገፉ ከሄዱ በተለይ ከህዝቡ ምን ይጠበቃል ብለህ ትገምታለህ? በዚሁ ውይይታችንን የምትጨምረው ነገር ከሌለ በዚህ ውይይታችንን እንቋጫለን።
ይህ መንግስት ልማታዊ መንግስት ነኝ ብሏል። ስለ ልማት ደግሞ ሲናገር ቀጣይነት ያለው ልማት ነው የምናደርገው ብለው ብዙ ሲሰብኩ ነበረ። አሁን ዶክተር ጸጋዬ ያለውን ብዙ አልደግምም። ከኢኮኖሚ አንጻር ሲታይ፣ ከአካባቢ ጥበቃ አንጻር ሲታይ፣ ከጤና አንጻር ሲታይ፣ ከ community development አንጻር ሲታይ ይህ የወርቅ ማዕድን ቁፋሮና የወርቅ ማዕድን ስራ በጉጂ በጠቅላላ በአካባቢው ያለው ሊቀጥል አይችልም። ከነዚህ ሁለት አንጻሮች ሊቀጥል አይችልም። በተለይ ከ public health ከዛ አንጻር አሁን እኛ አላዋቂዎች ነው በዚህ ደረጃ በልብ ላይ፣ በኩላሊት ላይ፣ በምን ላይ የሚያደርገውን የ toxicology ጉዳይ ብዙም አልተነጋገርንበትም። በአይን የሚታየው ነገር ነው የምንናየው። በአይን ግን የሚታዩ ነገሮች አሉ። ምንም የማያጠያይቁ በችግር የተፈጠሩ ነገሮች አሉ። ይህ የ environment የምንለው ነገር በጥልቅ መታየት ያለበት የአካባቢ ጥበቃ ቅድም ስንናገራቸው የነበሩት ማዕድናትና ኬሚካሎች መሬቱ ውስጥ ስለገቡ፣ ውሃ ውስጥ ስላሉ የሚበቅለው ዛፍ እንኳን የሚበቅለው እጽዋት በሙሉ እነሱን እንኳን ልትበላቸው አትችሉም ማለት ነው። እነዚህ እንኳን በቅለው የሚወጡትን ከብቶችም ሊበሉት አይችሉም፣ ለእርሻም ሊውል አይችልም። ምክንያቱም ተመርዟል አካባቢ። በአጠቃላይ ሊቀጥል ከማይችል ደረጃ ላይ ደርሷል። ስለዚህ መደረግ ያለበት ፈቃዱ መቀጠል የለበትም። እኔ ከኔ በልጥ ይህንን ዶክተር ጸጋዬ ነው ያውቀው። እንደ ህጉ መሰረት ግን የአካባቢ ብክለት ካለ፣ ምክንያቱም mining operation ኑ የአካባቢ ብክለትን ህግን ተጠብቆ ስለሆነ የአካባቢ ብክለት ካለ ማስቆም ይቻላል፣ ማስቆም ይቻላል ነው የሚለው ብክለቱ evidence ካለ። ስለዚህ ማስቆም ነው። ከዛ ኦዲት ማድረግ ነው። በእነዚህ በሶስቱ አቅጣጫ ህዝብ መንግስት ምን አግኝተዋል? የታክስ ስናወራ የነበረው የአካባቢ የ physical እና biological የሆኑ ችግሮች አሉ፣ የ health ጉዳዮች አሉ። ማስቆም መቀጠል ስለማይችል ማስቆም ግዴታ ሊሆን ነው ማለት ነው። ሊቀጥል ስለማይችል በእነዚህ ምክንያቶች። ኦዲቱ ደግሞ በእነዚህ ባሉበት ቦታ ላይ ያለ ነገር ሆነው በአሁኑ ጊዜ የተጎዱ ህዝቦች አሉ። የተጎዱ ህዝቦች አሉ፣ በጤና ምክንያት ጉዳት ላይ ያሉ። እነሱ እዛ ቦታ ላይ መቀጠል አለመቀጠል መቻላቸው ሁሉ ታይቶ ከዛ በኩባንያው ወጪ ከዚያ ቦታ ላይ ተነስተው ሌላ ቦታ መሄድ ግዴታ ነው፣ ግዴታ ነው የሚሆነው። ለነሱ compensation መስጠት ግዴታ ነው። ይሄ ቅድም ዶክተር ጸጋዬ የሚለውን የህግን procedure ሁሉ የሚጠብቅ ነገር አይደለም። ሰው እየሞተ ስለሆነ ወደፊት ግን የሚያደርጉትን ነገር ያው በህዝብ ተሳትፎ በግልጽነት መሆን አለበት። እዚህ ውስጥ ግን ሚድሮክም ገብቶ ሊወዳደር የሚችል አይመስለኝም። ቅድም ጸጋዬ ሲናገር እንደነበረው ብዙ ስላለው ይሄ ደግሞ በጉጂ ብቻ መሆን አካባቢ ብቻ መሆን አይደለም ያለበት። ሚድሮክ ኮንትራት ባላቸው ቅድም አንተም ስትናገር እንደነበረው በተለያዩ ቦታዎች በወለጋ በሆነ ቦታ ያለው ስራ ሁሉ እንደገና መታየት አለበት እንጂ በዚህ አይነት የዘረፋ ሁኔታ ሊቀጥል አይችልም።
መልካም መልካም። እንግዲህ እድሉን አንዳንድ ሁለት ሁለት ደቂቃ ሰጣችኋለሁ ተጨማሪ ካላችሁ፣ ካልሆነ መጀመሪያ ለዶክተር ጸጋዬ ሰጥቼ በዛው ዘጋለሁኝ። ዶክተር ጸጋዬ።
መልካም፣ አንድ ነጥብ ለመጨመር ብዬ ነው። እንደሚታወቀው ወርቅ የማውጣት ስራ በህጉም መሰረት ማንኛውም የወርቅ ስራ ያለቀ product ነው መውጣት ያለበት ስለሚል፣ አልቆ ደግሞ ሙሉ ያለቀ የወርቅ የተጣራ ወርቅ ነው ማለቅ መውጣት ያለበት ማለት ነው። እና ይሄን ለማድረግ የሚጠቀሟቸው እንደ ሜርኩሪ እና cyanide የ refinement እንትኖች አሉ። ማንኛውም የወርቅ ልማት ላይ የሚሳተፍ ኩባንያ የሚፈርመው የዓለም አቀፍ ኮንቬንሽን አለ፣ የ cyanide convention። ሚድሮክ ይሄንን አልፈረመም እና ቢቻል እነሱም ራሳቸው በዚህ ቢዝነስ የሚቀጥሉ ከሆነ፣ በዚህ ልማት ስራ ላይ የሚቀጥሉ ከሆነ፣ ለመሳተፍ የሚፈልጉ ከሆነ ለእኛ ሀገር ብቻ ሳይሆን በየትም አካባቢ ሄደው ይሄን የ cyanide convention ቢፈርሙ እንዲበረታቱ ያስፈልጋል። መንግስትም ይሄንን እንዲገፋቸውና እንዲፈርሙ፣ ይሄን ከፈረሙ ግዴታቸውን ግዴታ አንድ ግዴታ ጨመሩ ማለት ነው። በዛ መሰረት ይሄ ህዝብን ከሚያጠቃ ኬሚካል እንዴት እንደሚይዙት፣ እንዴት እንደሚቆጣጠሩት በዛው ተጠያቂነታቸውን depth ይሰጡታል ብዬ አስባለሁኝ። እና ይህን የ cyanide convention በራሳቸው initiative ይፈርሙ፣ የማይቻል ከሆነ መንግስት እንዲፈርሙ ያስገድዳቸው ለማለት ነው።
መልካም፣ እንግዲህ አመሰግናለሁ። ለዛሬ በዚሁ እናብቃና አንድ አስተያየት ሰጪ በውስጥ መስመር ምንድን ነው ያለኝ፣ በኤፈርት እና በሚድሮክ ውጤቶች ላይ ማዕቀብ መጣል አለብን የሚል አስተያየት አንስተዋል። እንግዲህ ሁለት ሶስታችሁንም ከልብ አመሰግናለሁኝ። ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ጸጋዬ አራርሳ እንዲሁም ጀዋር መሐመድ። እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ ወደፊት በተለይ ኬሚካልን በተመለከተ ሚድሮክ እየተጠቀመበት ያለውን ለወርቅ ቁፋሮ ነው እና ለሌሎች ጉዳዮች የምጠቀምበትን ኬሚካልን በተመለከተ በጤና ላይ የሚያስከትለውንም ጉዳይን ጋር በተያያዘ ባለሙያዎችን ጋብዘን ለማነጋገር እንሞክራለን። በቀጣይ ቀናት በጤና ላይ ያለውን ተጽዕኖ እና ሌሎች ጉዳዮችን አንስተን የምንወያይ ይሆናል። ለዛሬ ከኛ ጋር ስለቆያችሁ ከልብ እናመሰግናለን። በመስተንግዶው በኩል ደጀኔ ጉተማ ነበርኩኝ ከቴክኒክ ባለሙያው ፉአድ ስራጅ ጋር። በሌላ ዝግጅት እንገናኛለን። መልካም ቆይታ።